የሆኑ ጥቁር የለበሱ ሰዎች ናቸው እኮ ከቤት ጎትተው ያወጡኝ።
ሲጀመር ለምንድን ነው ያልነገርከኝ ከክፍለ ሀገር ስትመጣ?
ከዚህ ቀደም 46 ቪላ ቤቶችን ሰርተን አስረክበናል። አንዱ ቪላ ቤታችን G+3 ማለት ይሄኛው ነው። ሌሎችም በዙሪያው እዚህ አካባቢ ላይ ከምንገነባው መንደር ውስጥ አሉ ማለት ነው።
እነሱ በጣም የተረገሙ አረመኔዎች ናቸው።
አውቀው ይሆናል። መጀመሪያ ራስሽን አረጋግሽ።
የእናንተንና የእናንተን ቻናል አይቶ ለሚመጣ ደንበኞቻችን 40% ብቻ ደንበኛው ከፍሎ በ3 ዓመት ውስጥ ማለት ነው። ቀሪውን 60% እኛ በባንክ እንድናያይዝለት እንችላለን ማለት ነው። ስለዚህ ይሄ በጣም ጥሩ አጋጣሚ ነው።
ምንድን ነው ያደረጉ?
ከዳኛ ሚዲያ የመጡ ደንበኞቼ ናቸው። እዚህ office ያለውን ነገር ተነጋግረናል። ባለ ሶስት መኝታ ለእሷ ደንበኛችን ቤት ተገዝቶላታል፣ customer ኦቻቸው ማለት ነው።
አባቴ ይቅር በለኝ።
ተረጋጊና አረጋጊያቸው።
ምንድን ነው የሰራችው ስራ ቀላል ነው እንዴ?
የሚቀረው site ሄዶ ቤቱን ማየት ነው። ቤቱን ለማየት አልጓጓሽም? አይዞሽ አይዞሽ፣ እንደዚህ ማለት ዘይ
አንድ ደንበኛ እኛ ጋር ሲመጣ ከባለ አንድ መኝታ ጀምሮ እስከ ባለ አራት መኝታ ሲገዛ አንዳንድ ነፃ parking፣ የቤቱ ካሬ ላይ የማይደመር ነፃ parking እንሰጣለን።
ሰላም ውድ የዩቲዩባችን ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ይህ አዳኙ የተሰኘው ፕሮግራሜ ነው። ከዚህ ቀደም የኢሉሚናንቲዋን ታሪክ ታስታውሱታላችሁ። ያላስታውሳችሁት ገብታችሁ እዩ ትላለሁኝ። እና ጸበል ቦታ ነበረ ያቆምነው እና አስገብቻት ነበረ። በብዙ ጉዳይ ሄጄ ልጠይቃት ምናምን ፈልጌ ነበር፣ ግን ከጸበል ቦታዋ ነገሮችን እንዳላበላሽ ብዬ ስለሰጋሁኝ አልሄድኩም። ብዙ ማውራት ጉዳይ ነበር፣ አዳዲስ ነገሮች ተፈጥሮ ነበር። ከውጪ አንዳንድ ሰዎች ደውለውልኝ ነበር ስለ እሷ ታሪክ ያወቁ፣ ግን እሷን እንዳልበጠብጣት ብዬ ምንም አይነት ነገር አልነገርኳትም። ግን አሁን ላይ እዛ ጸበል እንዲያስጠምቋት የተውኳቸው ሰዎች ደውለውልኝ ነበርና ጥሩ mood ላይ አይደለችም፣ ተደናግጣለች እና እባክሽ ትመጪ ብለውኝ ነበር። ያው እኔ ደግሞ አለባበሴ እንደዚህ ሆኖ መግባት አልችልም፣ እዚሁ ቅያሱ ጋር ጠብቃታለሁ ብያለሁ። ያው እሱም ስልክ ሰጣታለሁ ታገኛታለች ስላለኝ ተቻኩላለች፣ እባክሽን ብሎኛል። ምን እንደሆነ አላውቅም፣ ግን ገና ነበረ ከጸበል የምትወጣበት ቀን አሁን አልነበረም። ለምን እንደሆነ አላውቅም፣ ግን ቢሆን ነገር እንዳለ አስባለሁ። ያው ከነገረኝም አንጻር እገምታለሁ። ብቻ ቆሜ እየጠበቅኳት ነው። እዚህ ጋር ነው መውጫው፣ አንድ ዋና በር ነው ያለው በቅያሱ። ይሄ እዚህ ጋር ቆሜ እየጠበቅኳት ነው። እስቲ ምን ይፈጠራል፣ ምንድን ነው እንደሆነ ደግሞ እኔ አላውቅም። ውይ መጣቻችሁ ትላች።
ወይኔ ጉዴ! ዛሬ ጉድ ሆኜልሻለሁ። በእናትሽ እርጂኝ።
ምን
ወይኔ አባቴ ገደሉት።
ማንም ይገድለው?
ወይኔ መልእክት አስቀምጠውልኝ ነው የሄዱት ዛሬ።
የት የምን መልእክት? ጸበል ቦታ መጥተው ነበር?
አዎ፣ እዚህ ጸበል እንዳለው እራሱ ያውቃሉ።
የምርሽን ነው?
ወይኔ አባቴ።
አባትሽ ምን ሆነ እኮ? ምን አሉሽ? ንገሪኛ።
ከክፍለ ሀገር መጥተዋልና እዛ በቃ
እንዴ አልነገረሽም? እንደመቼ እንደሚመጣ ገና ነው አላልሽኝም ነበር?
እኔም እንደዛ ነው ያሰብኩት፣ ግን መጥተዋል።
እና አሁን ምን አሉሽ? እሺ መልእክት ላይ ምንድን ነው ያሉሽ?
አባትሽ እንቀጠቅጠዋለን ብለውኛል።
ተረጋጊ። ቆይ እንደዛ አይደለም።
የት እንደጣሉት አላውቅም።
መጀመሪያ
ወይኔ
ስላሉ ብቻ ይሆናል እንዴ? ከየት ያገኙታል?
አሁን እነዚህ የተረገሙ ናቸው። ለምን አርፌ አልቀመጥም ነበር እንዴ?
ተረጋጊ። ቆይ እንደዚህ አይደለም።
እኔ የእነሱን አምላኪ ነበር መሆን የነበረብኝ። ወደዚህ መምጣት አልነበረብኝም። ወይኔ አባቴ፣
በእንደዚህ አይነት ነገርማ አትጸጸቺ።
ወይኔ
ተረጋጊ። ቆይ ውሸት ይሆናል። እሺ አያገኛቸውም።
እነዚህ አረመኔዎች ናቸው። እዚህ ጸበል እንዳለው ራሱ ያውቃሉ እነሱ። አባቴን ይገሉታል። ወይኔ አባቴ የት እንደጣሉት አላውቅም።
የት ነው እሺ የት
ወይኔ የት አባቴ ሄጄ ነው የምፈልገው? አባቴ እኔ እኮ ለእሱ ብቻ እኮ ነው የምኖረው። እሱ ብቻ እኮ ነው ያለኝ።
እሺ የት ነው የመጡት?
አላውቅም፣
አባትሽ የት እንዳለ ታውቂያለሽ?
አላውቅም። የት መንገድ እንደጣሉት አላውቅም።
ጥለነዋል ብለውሻል እንዴ?
አዎ አዎ።
ብለውሻል?
ወይኔ አባቴ።
ተረጋጊ። ቆይ ተረጋጊ። አውቀው ይሆናል እኮ።
እነሱ በጣም የተረገሙ አረመኔዎች ናቸው።
አውቀው ይሆናል። መጀመሪያ ራስሽን አረጋጊ። እሺ እንድንፈልጋችሁ ራስሽን አረጋጊ።
እንዴት ነው የምረጋጋው? አንድ እሱ ብቻ እኮ ነው ያለኝ። አባቴ እኮ ነው ያለኝ።
ይገባኛል እኮ ይገባኛል፣ ግን ተረጋጊ፣ ራስሽን አረጋጊ መጀመሪያ። ከዛ እንፈልጋችኋለን።
እርጂኝ እባክሽ አግዢኝ። አባቴን እንዳግኘው በእናትሽ።
እሺ የት እንደጣሉት ካላወቅሽ ወይ ተመልሶ ወደ ቤት ሄድ ይሆን ወይስ እንዴት ነው?
አላውቅም። እኛ ሰፈር አካባቢ እንፈልገው በእናትሽ። የድሮ የእነሱ የሰጡኝ ቤት።
እሺ ተረጋጊ። እሺ ቆይ ተረጋጊ።
እባክሽ አግዢኝ በእናትሽ እርጂኝ።
ራይድ ጋር ምናምን ወይ ልደውል ምን ሄደበት መኪና። እሺ ተረጋጊ። ቆይ ራይድ ምናምን ካለም ልጥራ።
እንግዲህ ተመልካቾች የተፈጠረውን ነገር ያው እየሰማችሁ ነው። በጣም ግር ያሰኛል። ያገኙታል ብዬ አላስብም ነበር፣ ግን ምን ማድረግ እንዳለብኝ አላውቅም። ብቻ ቪዲዮ ምናምን ከተቆራረጠ በጣም ይቅርታ። አሁን ግድ ያለኝ አማራጭ እሳቸውን መፈለግ ነው። ስለዚህ ራይድ ምናምን ልጥራ። ተረጋጊ፣ ቆይ ነይ ራይድ ጋር እንደውል ቢያንስ።
ወይኔ ጉዴ!
እንዳሉት
ይሆናል አባቴ።
ተረጋጊ። የትም አይጥሉትም። እሺ በይኝ።
እነዚህ ጨካኞች ናቸው። ወይኔ አባቴ!
ተረጋጊ።
ውይ፣ ምንድን ነው የማደርገው?
እንደዚህ ስላሉ ይሆናል ወይ አገኟቸውም ይሆናል ወይ አንቺ ልትወጪ
እነዚህ አረመኔዎች ናቸው።
እባክሽ እሺ በይኝ።
ጥለውት ይሆናል አባቴ።
እባክሽ አታልቅሽ።
እኔ እኮ እሱ አንድ ብቻ እኮ ነው ያለኝ።
እሺ
ለእሱ ብዬ እኮ ነው የምኖረው።
እሺ ተረጋጊ፣ አታልቅሺ። እያየናቸው እንፈልጋቸው ባይሆን አታልቅሺ።
ምን አይነት እድል ነው ያለኝ? ቆይ ለምንድን ነው ወደዚህ ጸበል የገባው ሲጀመር?
እነሱ አትበይ አይባልም አይባልም። አንቺ የተሻለ ነገር ሊያመጣልሽም ይሆናል። ተረጋጊ፣ ተረጋጊ።
ወይኔ አባቴ፣ ወይኔ እኔ ማበዴ ነው።
እሺ በይኝ።
ወይኔ አባቴ፣ ወይኔ ወይኔ አባቴ፣ ወይኔ አባቴ።
ተረጋጊ፣ ተረጋጊ።
ምን አይነት እድል ነው ያለኝ? ወይኔ ጉዴ!
ፈልጋቸው።
ወይኔ አባ፣ ወይኔ አባ።
ተረጋጊ፣ ተረጋጊ። ቆይ እንደዛ አይደለም። ያስ በዚህ ጋር ነው እያየሻቸው።
አዎ በዚህ ጋር ነው። ወይኔ አባቴ፣ ወይኔ አባቴ።
ተረጋጊ። አዎ በዚህ ጋር ሂድ። ተረጋጊ።
ወይኔ አባቴ ለእኔ ያርገው። ወይኔ አባ፣ ወይኔ አባ።
ተረጋጊ። በቃ ነው። ተረጋጊ።
አባቴ ነው መሆነው።
እሺ በይኝ በእናትሽ።
ወይኔ አባቴ፣ ወይኔ።
ተረጋጊ። ቆይ
ያ ነው እሱ ነው መሰለኝ። ወይኔ አባቴ፣ ወይኔ ወይኔ። እኔ አዎ እሱ ነው አባቴ ነው።
እስኪ ጠጋ አድርገው መኪና። ነው ናቸው። እሺ ተረጋጊ። ቆይ ተረጋጊ።
ክፈትልኝ መኪናውን። ወይኔ አባቴ ነው።
ቆይ ቆይ እሳቸው ናቸው።
ምንድን ነው የሆንኩ? ምንድን ነው ያደረጉ?
ምን ናቸው አይደል?
አባቴ ነው።
ነይ ለማንሳት ሞክሪ፣ አታልቅሺ።
ወይኔ አባቴ።
አይዞት ጋሽ፣ መኪናው ወደዚህ ጠጋ አይልም። ቆይ ቆይ፣
እዚህ አረመኔዎች።
ቆይ እሳቸው ይግቡ።
ወይኔ አባቴ።
ወይ አንቺ ቀድመሽ ትገቢያለሽ።
ችግር የለውም። እሺ።
ሂጂ በዛ ጋር ወይ አንቺ ድጋፍ አድርጊለት። ሂጂ ሂጂ በዛ ጋር ትንሽ ከፍ ጋሼ። አይዞት ጋሼ፣ አይዞት። እሺ አይዞት።
ምኑን ተረፍኩት?
አይዞት አይዞት ጋሼ።
ምኑን ተረፍኩት? ገደሉኝ እኮ።
ወይ አባቴ እግሬ። ወይ ወይ ወይ፣ ምንድን ነው የማደርገው?
አይዞት ጋሼ።
ምንድን ነው ያደረጉ አባቴ?
አይዞት ጋሼ አይዞት።
አይ
በእኔ ምክንያት ነው አይደለ እንደዚህ የቀጠቀጡ?
ተረጋጊ። አንቺ ባስ ስትጮሂ ሌላ ነገር ነው የሚሆነው። ተረጋጊ።
ቀጠቀጡኝ።
ወይኔ አባቴ፣ ምን አይነት ርኩስ ሴት ነኝ! ወይኔ።
እዚህ ነው ጥሎኝ የሄዱት።
ተረጋጉ። አይዞት አይዞት። አንቺ ተረጋጊ እንጂ እንዴ ባስ እኮ በሽታ ላይ
እንዴት ነው የምረጋጋው? ወይኔ ጉዴ!
ተረጋግተሽ ነው እሳቸውን ማረጋጋትም ያለብሽ።
ወይኔ አባቴ፣ የቀረኝ እኮ አንተ ብቻ እኮ ነህ።
ስራሽ ምንድን ነው? ምንድን ነው ሳትነግሪኝ? አንቺ ወደ ክፍለ ሀገር የላክሽ ለካ ለዚህ ነው። ስራሽ ምንድን ነው ግን?
ረጋ ሲሉ
ስራሽ ምንድን ነው?
ለምንድን ነው ሳትነግረኝ የመጣኸው?
እኔ እኮ ልጄ ስራ ይዛልኛለች ብዬ ነው እቤት የመጣሁት። ስራሽ ምን እንደሆነ እኔ ልረዳ አልቻልኩም።
ተረጋጉ ጋሼ።
እኔ አንቺ ጋር መጥቼ እንዲህ ያደርጉኛል ብዬም አልጠበቅኩም።
እሱን ረጋ ብለው ያወሩታል።
አይ አይ፣ ለመሆኑ አንቺ ይህን ሁሉ ደክሜ አስተምሬ
አይዞት ጋሼ አይዞት።
ጥሩ ስራ ትይዣለሽ ብዬ ሳስብ ምንድን ነው እየሰራሽ ያለሽው?
ከቤት ውስጥ እኮ ነው ጎትተው ያወጡኝ። እንዴ!
ወይኔ አባቴ፣
የሆኑ ጥቁር የለበሱ ሰዎች ናቸው እኮ ከቤት ጎትተው ያወጡኝ።
ሲጀመር ለምንድን ነው ያልነገርከኝ ከክፍለ ሀገር ስትመጣ?
እንዴ ምንድን ነው የሰራሽው? ምንድን ነው ሁኔታው? እኔን እኮ አፍነውኝ እኮ እዛ እኮ የሚናገሩኝ ነገር እኮ ልክ አንቺን የሚያንቋሽሽና ምንም ሊሆን የማይችል ነገር እኮ ነው ያን እየተሳደቡ የነበሩት። ስለዚህ ከቤት ውስጥ ጎትተው እኮ ነው ያስወጡኝ።
ተረጋጉ ጋሼ፣ አይዞት።
ወይኔ ጀግናው፣ ወይኔ ጀግናው!
ወይኔ አባቴ፣ ጭራሽ በስተርጅና እንደዚህ ሆንክ።
እንደዚህ ሆኜ የማላውቀውን በማላውቀው ሰዎች በማላውቃቸው ሰዎች ጥቁር ተሸፋፍነው ወይ ቤቱን እኮ ለቅቄያለሁ ወይም ደግሞ እንደዚህ ሆኛለሁ ብለሽ እንኳን አልነገርሽኝ።
አንቺ ተረጋጉ እኮ ነው አታረጋጊ።
ለምንድን ነው እንደዚህ ያደረጉኝ?
ተረጋጉ ጋሼ።
ምክንያቱም በማላውቀው ነገር ምንድን ነው እንዲህ ያደረጉኝ?
ለምንድን ነው ያልነገርከኝ? ቆይ ስትመጣ ወደዚህ።
እኔ እኮ እኔ እኮ ምንም የማውቀው ነገር የለኝም።
ተረጋጊ አንቺ ተረጋጊ። አይዞት።
ልጄ ቤት ነው ብዬ ልጄ ቤት መጣሁ። እኔ ስለዚህ የማውቀው ነገር ምንም ነገር የለኝም።
ወይኔ አባቴ እንዴት አድርጎ
ተረጋጊና አረጋጊ። እንዴት አንቺ
እንዴት
ወይኔ አባቴ ይቅር በለኝ።
ጀግና በሆንኩበት ሀገሬ መጥቼ እዚህ ልዋረድ፣ እዚህ ልዋረድ። ወይኔ አላስተረፉኝም እኮ አንቺን ለአንቺ ብዬ እኮ ነው። የሚናገሩት ነገርማ ሌላ ነው እኮ ሌላ ልዩ።
ተረጋጉ ጋሼ፣ አይዞት አይዞት።
ወይኔ አባቴ ይቅር በለኝ።
አይዞት ጋሼ።
ወይኔ ወይኔ ወይኔ
ይሄ ችግር በእኔ ምክንያት ነው። ወይኔ አባቴ ምን አይነት
ተረጋጊና
ሰው በሀገሩ እንዴት ሰው በሀገሩ ምንም ያልሆነውን እስኪ አንቺ ጋር መጥቼ እንደዚህ ልሁን፣ እንደዚህ ልደፈር፣ ተደፍሬም አላውቀውም። ወይኔ አካክ ወይኔ ጀግንነቴ እዚህ ጋር ቀረ።
ተረጋጉ ጋሼ። አይዞት ጋሼ።
አባቴ ይቅር በለኝ።
ተረጋጊና አረጋጊያቸው።
ምንድን ነው የሰራችው ስራ? ቀላል ነው እንዴ? እንዴ ከቤት ጎትተው እንዲደበድቡኝ
እኮ ነው ይሄ ሁላ ነገር ውስጥ የገባው።
ተረጋጉና ጋሼ አይዞት፣ አታፍናቸው።
ኧረ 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 በእድሜ አይቼም አላውቀውም ነገር ሁሉ አሳየችኝ እኮ።
ተረጋጊ እንጂ።
ጭራሽ በስተርጅና እንደዚህ ይቀጥቅጡት። ምን አይነት ጨካኞች አውሬዎች ናቸው።
ከጨካኝም ጨካኝ እንጂ ጥቁር እንደ ሰይጣን እንደ ዲያብሎስ የለበሱ ማንነታቸው የማይታወቅ ማንነታቸው የማይታወቅ።
አይዞት
ወይኔ አባቴ፣
አይዞት ጋሼ።
ወይኔ አባቴ፣ አባቴ።
ቆይ ቀስ በሉ ጋሼ። ቆይ እኔ ልቅዳ። ቆይ እዚህ ጋር አረፍ ይበሉ ጋሼ።
እዚህ ነው የምትኖሪው? ምንድን ነው ያመጣሽ እዚህ?
ቆይ ቁጭ በሉ ጋሼ አንዴ።
ምንድን ነው ያመጣሽ እዚህ?
ቁጭ በሉ።
እ?
አረፍ ይበሉ።
በቃ በቃ አንቺ ልጅ ለዚህ ነው
አረፍ ይበሉ።
ያስተማርኩሽ፣ ለዚህ ነው። እንደ ሰዎችስ ምንድን ናቸው?
ደገፍ ይበሉ ወይ ወደ ግድግዳ።
እ? ሰዎችስ ምን አይነት ሰዎች ናቸው? ምንድን ነው እዚህ ያመጣሽ? ምን ነበረ እዚያ የምትሰሪው? ማን ነው ቤቱን የሰጠሽ? እ? አይ አይ ልጄ ብዙ ነገር እድገት ታገኛለሽ ብዬ ከልጅነት እስከ እውቀት እንድትማሪልኝ ብዬ ያልኩሽ እንዲህ አይነት ቦታ መጥተሽ ወደቅሽ።
ተረጋጉ።
ቤትስ ያንን ቤትስ ማን ሰጠሽ? እንደዚህ ትሆኚ ነው የሰጠሽ?
አለ ጋሼ።
አይደለም።
ጋሼ አለ።
አይደለም። በጣም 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 እኮ እኔ ሰዎች እኮ አድቅቀው ነው እኮ ጎትተው እኮ ነው የጣሉኝ። ጎትተው እኮ ነው የጣሉኝ።
አይዞት ጋሼ አይዞት። ተረጋጊ አንቺ።
ኧረ ይሰማኛል እኮ ሰውነቴ እኮ ቅጥቅጥ አድርገው ነው እኮ የቀጠቀጡኝ።
አይዞት ጋሼ፣ እጆትንም ዘርገት ያርጉት። አይዞት አይዞት። አንቺ ተረጋጊ። መጀመሪያ አንቺ ተረጋጊና እሳቸውን ማረጋጋት ነው ያለብሽ።
አይ ልጄ እዚህ መተሽ ወደቅሽ።
ተረጋጉ።
ማን ነውስ የሰጠሽ ያንን ቤት? እንዴት ነውስ እዚህ ልትመጪ የቻልሽው?
በስራ ምክንያት ነው ጋሼ።
እ?
ስራ ነው እኮ እየሰራች አይደል? ለዛ ነው። ተረጋጉ ጋሼ።
እሺ። እጅ ልክ አይደለሽም።
ተረጋጉ ጋሼ።
እየተረጋ
አይዞት። ወይ ከፍ ይበሉ እንደ ጫማዎትን እንደዛ ይሻላል። ጠጋ ይበሉ ጋሼ። ትንሽ ከፍ ችግር የለውም። ደገፍ ይበሉበት ጋሼ። አይዞት አይዞት።
አይ አይ ልጄ።
እግሮት በጣም ተጎዳ እንዴ ጋሼ?
ምን ሰውነቴ፣ ጎኔ፣ አንገቴ፣ ትከሻዬ
አይዞት።
እንደው እኮ እንደታረደ ገብቶ እኮ ነው የጎተቱኝ።
አይዞት ጋሼ አይዞት። ተረጋጊ፣ አንቺ አታልቅሺ።
ለመሆኑ አንቺ እየሰማሽ ነው? እየሰማሽ ነው? ኧረ ስሚ፣ ኧረ ስሚ።
ሲጀመር እኮ ወደዚህ መምጣት አልነበረብህም ነበር። ለምንድን ነው ሳትነግረኝ ወደዚህ የመጣኸው?
ለዚህ ነው አንቺ ጥለሽኝ አገር ቤት ሳትነግሪኝ ጥለሽኝ የቀረሽ የወሰድሽኝ ወደዛ። ስመጣ ሰላም ነው ብዬ ስመጣ እንዲህ አይነት ጉዳይ ያጋጥመኝ። ያንን ቤትስ ማን የሰጠሽ ለመሆኑ? አሁንስ እዚህ ልትወድቂ የቻልሽው ምንድን ነው? ጉዳዩ ምንድን ነው? አልገባኝም።
ተረጋጉ ጋሼ፣ አይዞት።
እኔንም ለዚህ አደረሽኝ።
አይዞት።
አ አ አ
አይዞት።
ወይኔ አባቴ።
አይዞት ጋሼ፣ ተረጋጊ። አንቺ አታልቅሺ። ተረጋጊ፣ ተረጋጊ። አንቺ ጠንክረሽ ነው እሳቸውን ማጠንከር ያለብሽ። አንቺ እያለቀሽማ የባሰ ህመማቸውን ነው የሚጨምር። እሺ ረጋ ለማለት ሞክሪ። አይዞሽ፣ አይዞት ጋሼ። እሺ አይዞት፣ ተረጋጊ። አንቺ እሳቸውንም ማስጨነቅ ነው የሚሆነው።
ለመሆኑ ግን አንቺ ምንድን ነው እዛ ያስቀመጠሽ? ለመሆኑ እዛ ቤት ላይ ምንድን ነው የተፈጠረው? ምንድን ነው ችግሩ? ኧረ ምንድን ነው ችግሩ? ንገሪኝ እኮ ነው እያልኩሽ ያለሁት።
ተረጋጊ።
ወይኔ መድኃኒዓለም ወይ እንዲህ ያደረሰኝ ጸሎቴ።
ተረጋጊ። ተረጋጊ ጋሼ።
መድኃኒዓለምን እኮ አይደለም ጸሎት ከማድረግ እዘክረዋለሁ እኮ። የኔ መድኃኒዓለም እኮ ከኔ ጋር ነው። እንዴት እንደዚህ ለዚህ ሊያጋልጠኝ ቻለ? ለመሆኑ ምን ሆነሽ ነው እዛ እንደዚህ አይነት ሰዎች ጋር ልትገናኝ የቻልሽው? እንዴት ነው? ንገሪኛ፣ ንገሪኝ፣ ንገሪኝ። ለመሆኑ እኔ አንቺን እኮ ያሳደግኩት እኮ ያስተማርኩት እኮ አንቺ ራስሽን ለማሳደግ እኔም ደግሞ እንድትጦሪኝ እንድትቀብሪኝ ነው። ሰዎች እኮ ደበደቡኝ እኮ ቀጠቀጡኝ፣ ቀጠቀጡኝ። እንዲህ ምንድን ነው እዛ ያስገባሽ? እስቲ ምስጢሩን ንገሪኝ፣ ልትነግሪኝ ይገባል። ምስጢሩን ንገሪኝ።
ተረጋጊ፣
ባላወቅኩት ነገር
ተረጋጊ። እንደሱ አይደለም።
ባልሰማሁት ባላየሁት ነገር ኧረ ኧረ ኧረ
ትንሽ እሳቸውን ማታስጨንቂያቸው።
የኔ መድኃኒዓለምማ እንደዚህ አያደርገኝም። ጸሎት ላንቺም ለሁላችንም ጸሎት እያደረኩ ልጄን ይባርክልኝ ይቀድስልኝ እያልኩ እንዲህ ጸሎት ጠዋት ማታ ዳዊት እየደገምኩ መድኃኒዓለምን እየለመንኩ እየጸለይኩ እንደዚህ ያደርገኛል ብዬም አልጠበቅኩም።
እሳቸውንም
ኧረ ለመሆኑ ግን አንቺ ለምን ምስጢሩን አትነግሪኝም? ምስጢሩን ንገሪኝ። እነዚህ ሰዎች እንደዚህ ሊያደርጉ የቻሉት ምንድን ነው? ንገሪኝ። ኧረ ንገሪኝ እኮ ነው የምልሽ እኮ የኔ ልጅ ንገሪኝ፣ ምስጢሩን ንገሪኝ። አንድ ልጄ ነሽ፣ አንድ ልጄ ነሽ ብዬ አሁንም ልጠይቅሽ የመጣው አንድ ልጄ ናት።
እሺ በይኝ፣ ተረጋጊ።
ምን ላይ ወድቃ ይሆን ምን ትሆን ይሆን ብዬ እኮ አስቤ አስቤ ነው የመጣሁት እኮ።
ረጋ ይበሉ።
በድያለሁ አባቴ።
ምን አንቺ ትበድኛለሽ? አንቺ ትበድኛለሽ እንዴ? ሰዎች እኮ ቅጥቅጥ ነው ያደረጉኝ። ምክንያቱም የምትነግሪኝ እኮ እኔ ኧረ በስመ አብ ወወልድ ወመንፈስ ቅዱስ አምላክ፣ በስመ አብ ወወልድ ወመንፈስ ቅዱስ አምላክ።
እባክሽን እራስሽን አረጋጊ።
እንዲህ ለመሆኑ ግን ምን አለ ብትነግሪኝ?
እሺ በይኝ እባክሽን።
እኔ አሁን እንድትነግሪኝ እፈልጋለሁ። ንገሪኝ፣ ሚስጥሩ ምንድን ነው? ሚስጥሩ ምንድን ነው? እንዲህ
እሺ በይኝ፣ ተረጋጊ።
እኮ ምኑን ነው ይቅር የምልሽ? ሚስጥሩን አልነገርሽኝም እኮ። ምን አለ ሚስጥሩን ብትነግሪኝ?
እባክሽ እሺ በይኝ።
አሁን እኮ ወደፊትም ቢሆን የአንቺ ሚስጥር ካላወቅኩ እኮ አንቺ አደጋ ላይ ነው ያለሽው።
አይደለም
እኔም አደጋ ላይ እንደምንወደቅ ነው።
ተረጋጊ። እሺ በይኝ።
የምትሰሪው ስራ ምንድን ነው? ስራሽን ንገሪኝ።
እሺ በይኝ ወይ ውጪ ሂጂ እናንተ።
ሚስጥሩስ ምንድን ነው? ንገሪኝ እኮ እያልኩ እኮ ነው። ንገሪኝ።
ቆይ ጋሼ ውጪ ሂጂ፣ ተረጋጊ። ውጪ ጠብቂኝ፣ እመጣለሁ። ሂጂ
እንዴ!
ሂጂ ቶሎ በይ። እሺ በይ።
ኧረ ለመሆኑ ምንድን ነው ምክንያቱን እኮ ልትነግረኝ ምን ግልጽ አድርጋ ልትነግረኝ አልፈለገችም።
ተረጋጉ ጋሼ፣ ተረጋጉ።
ፍላጎቷ ምንድን ነው?
ትንሽ ግጭት ነው ጋሼ። እርስዎን ያጠቋችሁ ሰዎች ከእሷ ጋር ያው የቢዝነስ ነገር ያውቃሉ መቼስ በስራ ለመግባባት ተፈጥሮ ነው።
ቢዝነስ?
አዎ በስራ ምክንያት ነው።
እዛ ቤት እኔንም ሊደበድቡኝ የተነሱ በቢዝነስ ነው።
አዎ በስራ ባለመግባባት ነው። ለዛ ነው።
ስራዋ ግን ምን እንደሆነ ታውቂያለሽ? ግን ምን እንደሆነ
እቃ ሽያጭ ምናምን አይደል እንዴ ጋሼ? ለዛ ነው ባለመግባባት ነው እርሱም እንዲሆኑት።
እና ቤት ድረስ መጥተው እኔን ሊቀጠቅጡ በቢዝነስ ነው እኔን የሚቀጠቅጡኝ?
አዎ ጋሼ ተረጋጉ በቃ። እርሶም ረጋ በሉ።
ምኑን ተረጋጋሁት? ልጄም እኮ አደጋ ላይ ነው ያለችው፣ እኔም አደጋ ላይ እኮ ነው ያለሁት እኮ። ምንድን ነው የምንረጋጋው?
ያ የእርሶ ልጅ ብቸኛ ልጆት ነው፣ እሱን አውቃለሁ። ለዛ እርሶን ለማስተዳደር ስራ መስራት ያስፈልጋታል። ብዙ አልባሌ ቦታዎች መዋል ጀምራ ነበር፣ ግን አሁን ላይ እግዚአብሔር ይመስገን ደህና ናት። ስለዚህ እባክዎትን እሷንም አያስጨንቋት።
አንድ ልጄ እኮ ናት ልጄ።
ይገባኛል ጋሼ።
አንድ ልጄ እኮ ናት። እሷንም ልጠይቅ ነበር የመጣሁ። ለካ ክፍለ ሀገር ስትወስደኝ ለዚህ ኖሯል ብዬ ነው አሁን እኔ እየተጠራጠርኩ ያለሁት። ልትነግረኝም ፈቃደኛ አልሆነችም።
እንዲጨነቁባት ባለማሰብ እኮ ነው።
ምንድን ነው ማድረግ ያለብኝ አሁን?
ምንም አያርጉ፣ እኔ አግዛታለሁ። ችግር የለውም ጋሼ።
አንቺ ማነሽ ግን?
እኔ የሆነ ሚዲያ ላይ የሚሰራ ሰው ነኝ እና ከዚህ በፊት ነው የማውቃት እሷን።
ሚዲያ ላይ?
አዎ።
ለዚህ ነው እንደምታናዝኝ አንቺ እዚህ ጋር ቁጭ አድርገሽ።
አይደለም ጋሼ፣ ረጋ ይበሉ። እኔ እሷን ከዛ በፊት ነው የማውቃት እና ብዙ ነገር እንግባባለን ምናምን። እኔ እንደውም እንደ እህት የማያት ልጅ ናት። ስለዚህ ረጋ ይበሉና እርሶም ህመሞትን ያስታሙ።
አዎ ልጄማ ጸባይ ነበራት እኮ፣ ምን እንደቀየራት እኔ አልተረዳሁም አላወኩም እንጂ አሁን ልታስረዳኝም አልፈለገችም፣ ፈቃደኛም አልሆነችም።
ያው ስራ ውጥረት ነው። የስራ ውጥረት ነው ጋሼ።
ወይኔ መድኃኔዓለም፣
እሺ በሉኝ፣ እርሶም ረጋ ብለው ጋደም ይበሉ።
ወይኔ መድኃኔዓለም፣ ጠዋት ማታ ምጸልይልህ ምደግምልህ መድኃኔዓለም፣ ምን ነው ለዚህ ያጋለጥከኝ?
ይረጋጉ ጋሼ።
ልጄንም አጉል ቦታ ላይ እንደ ጣልክብኝ ምንድን ነው መድኃኔዓለም እ?
አሁን ደህና ናት እኮ ጋሼ። በስራ ባለመግባባት ነው እርስዎን የደበደቡት፣ እንደ ማስፈራሪያ ነው እንጂ ምንም አይደለም።
በምን ይፈታል ብለሽ ታምኛለሽ አሁን አንቺ?
በንግግር እንፈታዋለን፣ ችግር የለውም ጋሼ።
እሺ እሺ።
እሺ ይበሉን ጋሼ። እሷንም ውጭ አስቁሚያታለሁ፣ ትረጋጋ፣ ላውራት።
እሺ እሺ
እሺ ጋሼ ጋደም ይበሉ፣ ረጋ በሉ፣ እንመጣለን።
እሺ። እዚሁ ላይ ልገደም ልበል።
ትራስ ላምጣ ወይስ የቤቱ አላውቀውም።
ትራስ በጣም ተቀጥቅጫለሁ እኮ፣ ትራስ ብታመጪልኝ።
አይዞት። ደገፍ ከግድግዳው ጋር ወይ ደገፍ ይበሉ ጋሼ።
እሺ።
ከፍ ላድርጎት?
እሺ።
ቀኝ ከፍ ላድርጎት ጋሼ።
እሺ።
አይዞት።
መድኃኔዓለም ልጄንም እኔንም አትርፍ፣ ልጄንም ጠብቅልኝ።
ቆይ ጋሼ፣ ወይም እንደዚህ ይሁኑና ይተኙ አይሻልም?
እንዴት?
እንደዚህ ቢተኙ አይሻልም? ለእርሶም አይመችም። እንዴት ላድርግሎት?
ወደዛ።
እግሮትን
ቀጥቅጠውኛል፣ ቀጥቅጠውኛል።
አይዞት ጋሼ። አይዞት።
እነዚህ ከየት እንደመጡ የማይታወቁ አረመኔዎች ናቸው፣ ርኩሶች።
አይዞት አይዞት ጋሼ።
ወይኔ አባቴ ይቅር በለኝ፣ ይቅር በለኝ አባቴ፣
አይ ልጄ፣
አባቴ ይቅር በለኝ፣ በድያለሁ።
ሚስጥሩን አልነገርሽኝም እኮ፣ ሚስጥሩ ምንድን ነው ስልሽ እኮ ዝም አልሽኝ።
ይህንን ሁኔታ ነው ሚስጥሩን ንገሪኝ።
በድያለሁ አባቴ።
ተረጋጊ እሺ። ውጭ ጠብቂኝ አላልኩሽም ነበር? እባክሽን እሳቸውንም አታስጨንቂያቸው።
እኔ አልቻልኩም አባቴ፣ በድያለሁ። ይቅር በለኝ አባቴ።
እሺ በይኝ። ነይ ነይ እንዴ እሳቸውንም ማረጋጋቸው
አባቴ።
በጥብጫቸው እሳቸውንም ህመም ላይ ህመም አትሁኚ እባክሽን። ጫማሽን አድርጊው።
ወይኔ አባቴ።
እሺ በይኝ፣ እሳቸውንም አታጨናንቂያቸው። ተረጋጊ፣
እስቲ ተይኝ በእናትሽ። ምንድን ነው የምረጋጋው?
ተረጋጊ። ቆይ አይዞሽ።
ምንድን ነው የምረጋጋው? አባቴ እኮ ታሞ እኮ ነው ያለው። በዛ ላይ ቀጥቅጠውታል። ህይወቴ ምስቅልቁል እኮ ነው የወጣው። ምንድን ነው የምረጋጋው? የት ነው የምትወስጂኝ?
እሱ እኮ ባለማወቁ መሄድ እኮ ነው።
ምንድን ነው ባለማወቁ? ህይወቴ ይኸውልሽ፣ አውርደኝ ሹፌር፣ እኔ መውረድ እፈልጋለሁ።
የት ነው ቆይ አንድ ቦታ ነው የምንሄደው፣ ግን ተረጋጊ።
የት ነው የምትወስጂኝ? ምንም ልረጋጋ አልችልም።
ደህና ነው
ለምን አታይኝም?
ደህና ነው። እሺ ታለቅሽ እኮ አይደለም ግን
እኔ መውረድ እፈልጋለሁ። አውርደኝ፣ አቁመው እዚህ መኪናውን።
አይደለም፣ እንደዛ አይደለም። አንድ የምንሄድበት ቦታ አለ። ስለዚህ
ምንም አሁን የመሄድ ፍላጎት የለኝም አልኩሽ እኮ እንዴ። የእኔ ህይወት ተበላሽቷል። በቃ
አልተበላሸም። ገና ብዙ እድሎች አሉሽ። እሺ አንቺ ነሽ።
ወይኔ አባቴ።
ደህና ነው እኮ አሁን ላይ እንደውም ደህና ነው አይደል?
ምንድን ነው ደህና የሚሆነው እንዴ? የአልጋ ቁራኛ ሆኗል እኮ።
ተረጋጊ በቃ። አለማወቃቸው ቢያንስ እንኳን ከክፍለ ሀገር መች እንደሚወጡ ብናውቅ ኖሮ እንደዚህ አይፈጠርም ነበረ።
ምን አይነት እድል ነው ያለኝ?
አለማወቃችን ነው።
ወይ ማለት የተረገምኩ ሴት ነኝ።
እንደዛ ራስሽንማ እንድታማርሪ እኮ አይደለም። ረጋ በይ።
ለአባቴ እንኳን የማልሆን የማረባ ሴት ነኝ እኔ።
እንደዛ አይባልም። ከዚህ በኋላ ለአባትሽ ትኖሪላችኋለሽ። እሺ ገና ብዙ እድሎች አሉሽ። ወጣት ነሽ፣ ሴት ነሽ፣ ትሰሪያለሽ ብዙ ነገሮች። እሺ
እስቲ ተይኝ በእናትሽ። እኔ ይሄ ሁላ ነገር የመጣው በእኔ ምክንያት ነው። አባቴ እንደዚህ የሆነው።
አይዞሽ።
ተውኝ በቃ እናንተም ተውኝና በቃ አውርዱኝ። እዚህ መውረድ እፈልጋለሁ እኔ።
እንደዚህ አይደለም እኮ አንድ ቦታ ይዘሽ የምሄድበት ቦታ አለ። ከዛ በኋላ ተውሻለሁ ከፈለግሽ።
ምንም የምትረጂ ነገር የለም። አውርዱኝ በቃ አቁሙልኝ መኪናውን፣ አቁሙልኝ በቃ መኪናውን። እዚህ መውረድ እፈልጋለሁ። እንዴ ምንድን ነው የምታደርጉኝ?
እንደዚህ አይደለም።
በቃ እኔ መረጋጋት አልፈልግም። ህይወቴ ተበላሽቷል። በቃ ተውኝ።
አይደለም ለዛ ወይኔ እሺ፣ አባትሽ አያሳዝንሽም? እሺ
ያሳዝነኛል። የእሱ ህይወት እኮ ነው የሚያሳዝነኝ።
እኔ እኮ እንድትረበሽ አይደለም፣ ግን በቃ ከዚህ በኋላ ያለውን እድል መጠቀም ነው። ለአባትሽም ከዚህ በኋላ ባለችው
አቁሙልኝ እኮ ነው የምላችሁ። ምንድን ነው ምንድን ነው የምረጋጋው?
ተረጋጊ። ቆይ አንድ ቦታ የምንመጣው?
እንዴ?
ተረጋጊ። ቆይ ያው እንድትረጋጊ ነው የምነግርሽ። አሁን ያው ከአባትሽ ጋር ለማስታረቅ እሞክራለሁ ስልሽ ብዙ ነገር እዋሽልሻለሁ። ያ ማለት ደግሞ ለእርቅ የተፈጠረ ነገር ነው ስልሽ ለመልካም ነገር ነው እና አሁን ደግሞ ከአባትሽ ያለበት ነገር የሚያረጋጋሽ ይመስለኛል። ስለዚህ አንድ ቦታ ነው ይዤሽ የምሄደው እና ሚስጥር ምንም ነገር እንደብቃለን ከአባትሽ ጋር የተፈጠረውን ነገር ምንም የሚሆነውን። እሺ፣ ስለዚህ ተረጋጊ እባክሽ፣ እሺ በይ።
እኔ ህይወቴ ነው የሚያሳዝነኝ። እንዴት ነው መረጋጋት የምችለው? አንቺ እኮ ቀላል ሊሆን ይችላል። እኔ ግን መረጋጋት አልቻልኩም። ውስጤ ሰላም የለም። በቃ
ይገባኛል እኮ ሳልረዳሽ ቀርቼ አይደለም፣ እረዳሻለሁ። ግን በቃ እሺ በይኝና ተረጋጊ።
አላውቅም፣ ምን እንደምትይኝ አላውቅም። እኔ
በቃ እመኝብኝና እኔ ይዤሽ የምሄድበት ቦታ እስኪ
እንዴት ነው ማምንሽ እንዴ?
እስካሁን እያመንሽኝ አይደል እንዴ?
ተውኝ በቃ። እኔ መረጋጋት እፈልጋለሁ። ወደ ድሮ ቤቴ መሄድ እፈልጋለሁ። በቃ
የትኛው ድሮ ቤት? ወደዛማ ህይወት እንድትመለሽ አልፈልግም። ለዛም መሰለኝ አሁን ይዤሽ የምሄደው። ስለዚህ ነገሮችን በተረጋጋ መልኩ ነው ማሰብ ያለብሽ። እሺ።
እኔ ችግር የለብኝም። አባቴ ነው የሚያሳዝነኝ።
አባትሽም አለሽለት። አሁን ከዚህ በኋላ ከጎኑ ትሆኛለሽ። እሺ በቃ እኔ ስለዚህ ተረጋጊና አሁን ይዤሽ የምሄድበት ቦታ አለ። በቃ ነገሮቹን ካየሽ በኋላ ትረጋጊያለሽ። እሺ ረጋ ለማለት ሞክሪ። እሺ በይ። እሺ ጠንካራ ነው መሆን ያለብሽ። እሺ በነገሮችማ እንዳትበገሪ።
እንጃ እኔ እኮ የኔ ህይወት እኮ ነው የሚያሳዝነኝ። ጭራሽ ደግሞ እኔ እንደዚህ ሆኜ አባቴ ደግሞ እንደዚህ ሲሆን ያሳዝነኛል።
በቃ እኔ
አንድ ነገር እንኳን ሳላደርግለት
ተረጋጊ። በቃ አይዞሽ። እሺ የምታየው ነገር ያረጋጋሻል ብዬ በትንሹም አስባለሁ። እንግዲህ ተመልካቾቼ አሁን ወደ አንድ ቦታ ይዣት እየሄድኩ ነው። ያው እናንተም ደግሞ አብራችሁን ቆዩ። Like፣ share፣ subscribe እንዳይለይ። እስኪ ምን ይፈጠራል የሚለውን ደግሞ አብራችሁን ነው። እንግዲህ ተመልካቾቼ ያው ከሊፍት እንደወረድን ነው ቪዲዮም ካሜራዬን ያበራሁት። ያው እሷም እየጠየቀችኝ ነበር የት ነው ይዘሽኝ የምትሄጂው እያለች፣ ያው ምንም አይነት ነገር አልነገርኳትም። ያው ውስጥም የተፈጠረውን አይታችኋል። ምንም ደስ የማይል ነገር ነበር የተፈጠረው እና እሷንም ለማረጋጋት ይሆናል ብዬ ስላሰብኩ ነው። ያው ግራ እንደገባሽ ይገባኛል።
ምንድን ነው ማለት አልገባኝም። ምንድን ነው የተፈጠረ ነገር አለ? ለምንድን ነው እዚህ ይዘሽኝ የመጣሽው?
ምንም አይነት ነገር አልተፈጠረም፣ ግን የሆነ ነገር ያግዝሻል ብዬ ያሰብኩት ነገር ነበረ እና ያው ጸበል ውስጥ ነበርሽ እና አልበጥብጥሽ ይቆይ ብዬ ስላሰብኩ ነበረ እና ያው አሁን ደግሞ አንቺ በአጋጣሚ ፈጥና ወጥታብናለች እና የግድ ደግሞ አሁን ነው ቦታው ሰዓቱ ብዬ ስላሰብኩ ነው እዚህ ቦታ ይዣት የተገኘሁት። እርብሽ ስላልሽ ብዬ ነው እና መረጋጋት አለብሽ። ያው ስለ አባቷም ታውቃላችሁ እና ከዚህ በፊት ያው የኔ audience የሆኑ ሰዎች አሉ። እንግሊዝ ሀገር ነው የሚኖሩት እና እዛ እንግሊዝ ሀገር ያሉ ሰዎች ምን አይነት ማህበር አላቸው መሰለሽ? የመረዳዳት፣ የተቸገሩትን የማገዝ፣ በቃ ኢትዮጵያዊ ናቸው። ኢትዮጵያዊነት መልካምነት አይደል የሚባለው? ያው ደጋጎች ኢትዮጵያውያን አሉ እና እንደ አንቺ አይነት እና ከአንቺም እንዲህ ያዩትን ቪዲዮአችን ላይ ያዩትን ማገዝ የሚፈልጉ ሰዎች አሉ እና ከነዛ ውስጥ ደግሞ አሁን ላይ አንቺ አንደኛዋ ሆነሻል። ስለዚህ እዚህ እገኛለሁ። ያው ሙሉ ነገሩን ደግሞ እስቲ ውስጥ የምትሰሚ ይሆናል። ያው ትንሽ ነገር ነግሬሻለሁ። አሁን ላይ ያስፈልግሻል ብዬ ስላሰብኩ ነው እዚህ ይዤሽ የተገኘሁት።
ማለት ምንም አልገባኝም። ከአባቴ ጋር ተጣልቼ እንደወጣሁ ታውቂያለሽ። አሁን ምንም የምሰማበት ምክንያት የለኝም። ማለት የምትነግሪኝ ካለ እዚህ ንገሪኝ በእናትሽ።
ይገባኛል እኮ ውስጥ ያለውን ደግሞ ከነሱ ብትሰሚ more አሪፍ ነው ብዬ ስላሰብኩ ነው።
ህይወቴን በጣም ተመሳስቀው ይኸውልሽ፣ እኔ ይኸውልሽ ህይወቴ በጣም ምስቅልቅል ወጥቷል።
ይገባኛል።
አልተረጋጋውም። ስለዚህ የምትነግሪኝ ካለ እዚህ ንገሪኝና ከዛ በኋላ ልስማሽ።
አይዞሽ፣ ውስጥ ገብተን በምትሰሚው ነገር ደስተኛ ነው የምትሆኚው፣ አትከፊብኝም። ስለዚህ እሺ በይኝና ወደ ውስጥ እንግባ።
እሺ አንቺ ካልሽ።
እሺ ሰላም፣ እንዴት ነሽ?
እንኳን ደህና መጣችሁ።
እንኳን
ቅድም በስልክ ያወራሁሽ አንቺን ነበር።
አዎ አውርተን ነበር። አንቺ እንኳን ደህና ቆየሽ።
ሰላም፣ እንኳን ደህና መጣችሁ። እሺ፣
መረጃ ለማግኘት ፈልገን ነበረ። ያው ነግሬሻለሁ፣ በስልክ ትንሽ አውርተናል አይደለ?
አዎ ይቻላል።
እሺ የት ነው?
ስለዚህ አሁን office ኣችን ትንሽ በ customer ኦች crowd ስለሆነ ውስጥ ያለው office እንግባና እናወራለን።
እሺ የለውም። እሺ የሚያምር office አላችሁ።
እናመሰግናለን በጣም ወዳችሁታል። ይሄንንም office የኛ ድርጅት ነው የገነባው።
የምራችሁ ነው? በጣም ነው የሚያምሩ። እኔ ለመጀመሪያ ጊዜ ነው ስማችሁንም የሰማሁት። Office ኣችሁም ደግሞ ስመጣ በጣም ነው የሚያምረው።
አዎ በጣም ያምራል። እንደምታየው ነው።
እሺ የት እንግባ?
እዚች ጋር እንግባና
እዚህ ነው። እሺ wow፣ ቁጭ በይ።
እንኳን ወደ ዲኤምሲ ሪል ስቴት በሰላም መጣችሁ።
እንኳን ደህና ቆየሽን። ያው ካሜራ አይረብሽሽም ብዬ አስባለሁ።
ምንም ችግር የለውም።
ያው ለስራችን አመኔታ እንድናገኝ ካሜራ ይዘን ነው የምንዞረው። ያው ለካሜራው ትንሽ ይቅርታ እንላለን።
ምንም ችግር የለውም።
በቃ ችግር ከሌለው ያው ሰምቼ አላውቅም ስለ ስማችሁ። ዲኤምሲ የመጀመሪያ ነው እዚህ ስገኝ ማለት ነው። እና ከውጭ ነበረ recommend የተደረኩት ዲኤምሲ የሚባል real estate አለ ምናምን ተብዬ ተነግሮኝ ነበር እና አላውቀውም ስል ያሸማቅቃል እዚሁ ከተማችን ላይ ነው። እና ያው እግረ መንገዴን መጥቻለሁ። ጉዳዩ ከአንቺ ጋር የሚያወራን ይመስለኛል። ስለ ልጅቷ ታውቂያለሽ ይመስለኛል በትንሽም ቢሆን እሱም አውርቶሻል ያለውን ነገር አይደለም?
ያው በሰላም አዎ በትክክል አውርቶኛል። ያለውን ነገር ሰምቻለሁ በተወሰነ መልኩም ቢሆን ያው በታሪኩ ትንሽ አዝኛለሁ። ግን ግን አሁን ያለው ሁኔታ ደግሞ ጥሩ ስለሆነ ደስተኛ ነኝ። እዚህም በመምጣታችሁ በጣም ደስተኛ ነኝ። በተለይ ደግሞ አሁን የመጣችሁበት ሰዓት የ discount ሰዓት ስለሆነ አሪፍ ሰዓት ነው ለእናንተ በጣም ማለት ነው።
አዎ፣ audience ኦቼም አያውቁትም። ይቅርታ አስቆምኩሽ። እኔም እንደማላውቀው ሁሉ አንዳንድ audience ኦች አያውቁትም። ስለ DMC ምንም አይነት መረጃ የሌለው ሰው ሊኖር ይችላል። ስለዚህ ያው ከውጭ ሰምተው እኛ ሀገራችን ውስጥ ያለን ሰዎች ስለ እናንተ ምንም አይነት መረጃ የለንም። ስለዚህ audience ቤት መግዛት ፈልጎ ስለ እናንተ መረጃ ሙሉ ማግኘት አለበት ብዬ አስባለሁ። ለእኔም እና ብትነግሪን ስለዛ ስለ እናንተ አሁን discount ላይ ነው እንዳልሽኝ አይደለ? ስለ ቤቶቹ ምናምን አንዳንድ መረጃ ብንለዋወጥ ደስ ይለኛል።
እሺ፣ ቤተልሔም እባላለሁ። የዲኤምሲ ሪል ስቴት የሽያጭ supervisor ነኝ። በድጋሚ እንኳን ደህና መጣችሁ ብያለሁ። ስለ ድርጅቱ አንዳንድ ነገሮች ለመናገር ያክል DMC ሪል ስቴት ለ30 ዓመታት ያክል በኮንስትራክሽን ዘርፉ የታወቀ አንጋፋ ድርጅት ነው። ከዚህ በፊት የመንገድ ስራዎች ላይ በጣም የታወቀ ድርጅት ነው። የሐዋሳ መንገዶች፣ የአርባ ምንጭን መንገዶች፣ የሀረማያ ዩኒቨርሲቲ dormitory ዎች እና እዚሁ አዲስ አበባ ውስጥም ብዙ office ኦችን የሰራ ተቋም ነው። ይሄን አሁን ያለንበት G+10 office ኣችንን ጨምሮ ማለት ነው። ስለዚህ በኮንስትራክሽን ዘርፉ በደንብ አመኔታ ያለው ታዋቂ ድርጅት ነው ማለት ነው። አሁን ደግሞ በሪል ስቴት ዘርፉ መጥተናል። ለ65 ሺህ ካሬ ሜትር ቦታ ላይ ያረፈ ትልቅ መንደር የሚሆን አፓርትመንት ነው እየሰራን ያለ ነው። 18 ናቸው አጠቃላይ ብሎኮቹ። ከዚህ በፊት ደግሞ 47 ቪላ ቤቶችን እያንዳንዳቸው 500-500 ካሬ ሜትር ቦታ ላይ ያረፉ G+2 እስከ G+4 ቪላ ቤቶችን አስረክበናል ማለት ነው ጨርሰን። ስለዚህ አሁን እየሸጥን ያለ ነው ከስቱዲዮ ጀምሮ እስከ ባለ አራት መኝታ የሚሆኑ አፓርትመንቶችን ነው። ስለዚህ አሁን የመጣችሁበት ሰዓት በጣም አሪፍ የሚባለው ሰዓት ነው። ምክንያቱም discount ያዘጋጀንበት ሰዓት ላይ ነው። አዲስ ብሎኮችን እየጀመርን ስለሆነ ቅናሽ አድርገናል። ለ50 ቤቶች ነው ቅናሽ ያደረግነው። Almost ግማሾቹ ተሽጠው አልቀዋል። ግን አንቺ አሁን በ discount ሰዓት ስለመጣሽ የአንቺ በ discount ነው የሚያዘው። ከዚህ በኋላ ለሚመጡ ደንበኞቻችንም እስከሚያልቅ ድረስ ፓኬጁ በ discount ነው የሚስተናገዱት ማለት ነው። ስለዚህ ከዚህ በፊት እያደረግን የነበረው ለአንድ ካሬ በ97,246 ነበር እየሸጥን ያለ ነው። አሁን ግን በ78 ሺህ ብር ነው እየሸጥን ያለ ነው ማለት ነው። ለምሳሌ ባለ አንድ መኝታ 69 ካሬ አፓርትመንት ከዚህ በፊት የነበረው ዋጋ 6 ሚሊዮን 700 ሺህ ብር ነበረ። አሁን ግን በ discount ኡ 5 ሚሊዮን 398 ሺህ ብር ነው ማለት ነው የሚሸጠው። ባለ ሁለት መኝታም 99 ካሬ በ9 ሚሊዮን 600 ሺህ ብር ነበር የምንሸጠው። አሁን ደግሞ በ7 ሚሊዮን 700 ሺህ ብር ነው የሚሸጠው ማለት almost የ2 ሚሊዮን ብር difference አለው። ስለዚህ የዚህ ተጠቃሚ ሊሆናችሁት ማለት ነው። ከዚህ በኋላ ለሚመጡትም ደንበኞቻችን የዚህ ተጠቃሚ ነው የሚሆኑት ፓኬጁ እስከሚያልቅ ድረስ ማለት ነው።
እስከ ስንት ጊዜ ነው? በቀነ ገደብ ነው እንትን ያላችሁት ወይስ?
በቀነ ገደብ ሳይሆን ያስቀመጥነው ለ50 ቤቶች ያክል ብቻ ነው። 50 እድለኛ ለሆኑ ሰዎች ነው ይሄንን ያወጣነው። ቀድሞ ለደወሉ 50 ደንበኞቻችን ማለት ነው።
እንግዲህ እየሰማችሁ ነው። ቶሎ ቶሎ ደውሉ።
ስለዚህ ባለ ሶስትም ባለ አራትም ባለ አራት መኝታም ባለ ሶስት መኝታም አለ ማለት ነው። እንደየካሬያቸው ይለያያሉ። ቅናሹ ግን እነሱም ላይ እንዳለ ነው። ስለዚህ አከፋፈሉ ደግሞ ቅድመ ክፍያ 8% ነው እኛ የምንቀበለው። ማለት 69 ካሬ ባለ አንድ መኝታ ከሆነ የገዛችሁት የምንቀበለው 431 ሺህ ብር ነው ማለት ነው። ማንኛውም ሰው መጥቶ በ431 ሺህ ብር ውል መያዝ ይችላል ማለት ነው። ባለ ሁለት መኝታ ከሆነ ደግሞ 600 ሺህ ብር እንቀበላለን። ባለ ሶስት መኝታ ከሆነ ደግሞ በ800 ሺህ ብር ውል መያዝ እንችላለን ማለት ነው። ስለዚህ አሁን ከልጁ ጋር እንዳወራሁት ለእሷ የተገዛላት ቤት ባለ ሶስት መኝታ ነው ማለት ነው። ያ ደግሞ እኛ ጋር ለየት የሚያደርገው ነገር ከባለ ሁለት መኝታ ጀምሮ ተጨማሪ አንድ የሰራተኛ ክፍል ከነሻወር ቤቱ አለው ማለት ያ ማለት ባለ ሁለት መኝታ ለገዛ ሰው ባለ ሶስት መኝታ ነው ማለት ነው። ባለ ሶስት መኝታ ለገዛ ሰው ደግሞ ባለ አራት መኝታ ነው የምናስረክበው። ስለዚህ የአንቺ ቤት ባለ ሶስት መኝታ ነው ማለት ነው እሱ የመረጠልሽ።
ማለት አልገባኝም። ምን እየተፈጠረ ነው? ማለት ማን ነው እንደዚህ ያደረገው?
ቅድም እንደነገርኩሽ ያው ትንሽ ከመግባታችን በፊት አውጥቼሽ ነበረ። ውጭ እንግሊዝ የሚኖሩ ሰዎች አሉና በጎ አድራጎት እንደዚህ የተቸገሩ ሰዎች የሚያግዙ ሰዎች አሉ። ብዙ ጊዜ አሁን እኔ ቪዲዮ ላይ እንዳንቺ አይነት ሰዎች ይመጣሉ እና ማገዝ የሚፈልጉትን ነገር ይነግሩኛል፣ ወይም ደግሞ ከእነሱ ጋር አገናኛቸዋለሁ። ለአንቺ ደግሞ አሁን ላይ ማረፊያ ያስፈልገሻል ብለው ስላሰቡ ከእሷ ጋርም አውርተው ያው እንዳለችው ነው ባለሶስት ክፍል መኝታ ክፍል አይደለም ለአንቺ ተመርጦልሻል እና የግድ ማየት አለብሽ አሁን ነው ሰዓቱ ብዬ ስላሰብኩ ነው እዚህ ይዤሽ የመጣሁት።
ምን እያላችሁ ነው? እየቀለድሽብኝ ነው?
No፣ እንደዛ አይደለም። ተረጋጊ።
ማለት ማን ነው እንደዚህ ያደረገው? ለእኔ እኮ ይሄ አይገባኝም።
ተረጋጊ፣ ቆይ፣ እንደዛ አይደለም ፍቅሬ።
ተረጋጊ።
ምንድን ነው የምታወሪው?
ይገባኛል፣ ግን ተረጋጊ፣ አረፍ በይና። ይገባኛል እኮ ግን እንድታዝኚ አይደለም።
እኔ እኮ ማረባ ሰው እኮ ነኝ። እንዴት እንደዚህ ሊሆን ይችላል? ለእኔ አይገባኝም ይሄ።
ተረጋጊ፣ ቆይ።
እኔ እኮ ለአባቴ እንኳን ማልሆን ማረባ ሰው እኮ ነኝ።
ይቅርታ፣ አንቺንም እሺ ይገባኛል፣ ግን አረፍ በይ። እሺ በይ።
ምንድን ነው እየቀለድሽ?
በቃ አይዞሽ፣ አረፍ በይ።
ምንድን ነው?
ተረጋጊ፣ ቆይ ተረጋጊ። ይቅርታ አንቺንም
እንዴት ነው የምረጋጋው? እኔ ማረባ ሰው እኮ ነኝ። እንዴት ቤት ሊሰጠኝ ይችላል?
እሺ
ማነው እንደዚህ ያደረገው? እኔ ማረባ ሰው ነኝ።
እሺ ረጋ በይ በእናትሽ። እሺ
እኔ ይህንን ማመን አልችልም።
እሺ ረጋ በይና አረፍ።
እኔ እኮ ብዙ ብዙ ሰዎች፣ ብዙ ህጻናቶች፣ ብዙ ወጣቶች እኮ ኢሉሚናቲ የሰይጣን አምላክ እንዲሆኑ ያረኩኝ ሰው እኮ ነኝ። እንዴት ይህን ቤት ሊሰጠኝ ይችላል? እኔ እኮ ማረባ ሴት እኮ ነኝ።
እሺ ተረጋጊ፣
ለአባቴ እንኳን ማልሆን ሴት ነኝ እኮ እኔ።
ተረጋጊ። ቆይ እኛ እኮ እንድታለቅሽ አይደለም፣ ግን ከዚህ ስህተትሽ እንደወጣሽ እናውቃለን አይደለም? ከስህተትሽ ታርመሽ አሁን ደግሞ እንደዚህ አይነት ቦታ ላይ ነው መስፈር ያለብሽ። እሺ አንቺ ሊያግዙሽ የፈለጉት ለዛ ነው። ስለዚህ ረጋ በይ እሺ በይኝ።
ምንድን ነው የምረጋጋው? እኔ አረባም፣ ይህንን ለእኔ አይገባኝም።
ስለዚህ አሁን ላይ ደግሞ እንደ አዲስ ተነስተሽ ሌሎቹን መካስ ትችያለሽ። እሺ ይቅርታ አንቺንም ረበሽንሽ። ያው ታሪኳን በትንሹም ቢሆን አውቅ ታውቂያለሽ ብዬ አስባለሁ። ለዛ ስሜታዊ ሆና ይቅርታ በጣም።
ችግር የለውም። ተረጋጋሽ፣ ተረጋጊና ያለውን ሁኔታ አውርተን ቤቱን አይተን ተመራርቀን እንለያያለን። ማልቀስ ተገቢ አይደለም በዚህ ሰዓት።
ተረጋጋሽ።
እንዴት ነው የምረጋጋው? ማለት ይሄንን ለእኔ አይገባኝም። እኔ እንኳን ለአባቴ ማልሆን ማረባ ሴት እኮ ነኝ።
አሁን እኮ ከዚህ በኋላ ያለፈው ስህተትሽ እንዳለፈው ነው። እሺ አሁን ለሚቀጥለው ነው ማሰብ ያለብሽ።
እንዴት ነው የኔ ህይወት እኮ የተበላሸ ህይወት እኮ ነው። እንዴት ነው እኔ ለእኔ ይህንን ህይወት አይገባኝም። እኔ እኮ የብዙ ሰዎችን ህይወት ያበላሸው ሴት እኮ ነኝ።
ይገባሻል። ግን ከዚህ በኋላ ሌሎችን በማገዝ በመርዳት እኮ ያንን ነገር ማካካስ ትችያለሽ። ስለዚህ ስህተትሽን አምነሻል አይደለም? ደግሞ እሺ በይ ስሜታዊ አትሁኝ፣ እሺ።
እኔ የብዙ ወጣቶችን የብዙ ታዳጊዎችን ሰዎች ሴቶች ህይወት አበላሽቻለሁ። ጭራሽ የሰይጣን አምላክ እንዲሁ ኢሉሚናቲ እንዲሆኑ ነው ያደረግኩት።
አሁን እኮ እንዲማሩበት ነበር አይደል ወደ እኔ የመጣሽው። ስለዚህ አሁን ደግሞ አንቺ የተሻለ ነገር ማድረግ ትችያለሽ። እሺ ከዚህ በኋላ የምትሰሪያቸው መልካም ስራዎችን ነው።
ነው የተሻለ የማደርገው። ጸጸቱ አልቻልኩትም። እኔ ከአቅሜ በላይ ሆነብኝ። ምንም ሰዎቹ ማለት ብተኛም ብንቀሳቀስም ብበላም ብጠጣም እነሱ ናቸው የሚታዩ። የብዙ ሰው ህይወት ነው ያበላሸሁት እያልኩሽ እኮ ነው። እንዴት ነው ተረጋግቼ ልኖር የምችለው?
ይገባኛል።
ጭራሽ ደግሞ ይሄ የአማረ ህይወት ለእኔ አይገባኝም። እኔ ወይ ለአባቴ ያልሆንኩኝ ወይ ለራሴ የማልሆን ሴት ነኝ። ለገንዘብ ስል የብዙ ሰው ህይወትን ቀጥፌያለሁ። የብዙ ወንዶች የብዙ ሴቶችን ህይወት አበላሽቻለሁ። እኔ ይህንን ህይወት አይገባኝም።
ሳልረዳሽ እኮ ቀርቼ አይደለም፣ ግን አይዞሽ አይዞሽ፣ እንድታለቅሽ አይደለም እኮ እሺ፣ አይዞሽ። ቢያንስ እንኳን አሁን አባትሽ አለ፣ ሁሉም ነገር አለ። እሺ ተመልሰሽ እንደዚህ አይነት ነገር ውስጥ እንዳትገቢ ነው ይሄም የተደረገልሽ። እሺ ተረጋጊ። ይቅርታ።
የተወሰነ ከተረጋጋች ያው አንድ ያልነገርኳችሁ ነገር ደግሞ ሌላ ተጨማሪ discount እንዳለ ነው። ያ ማለት እንደያከፋፈሉ ለምሳሌ አሁን የእናንተ በቅድመ ክፍያ ስለሆነ normally በ50 ቤቶች ቅናሽ ነው የተስተናገዳችሁት። ግን ሌላ ደግሞ ሌላ customer ከዚህ የተሻለ ቅናሽ ለሚፈልግ ሰው ደግሞ down payment ኡ ከፍ አድርጎ ለከፈለ፣ ለምሳሌ 15% ቅድሚያ ለከፈለ፣ 25% ቅድሚያ ለከፈለ or 30 እያለ እንደ percent ኡ ከፍ ባለ ቁጥር እኛም ደግሞ discount ኦች አዘጋጅተናል ማለት ነው።
ምን አይነት discount?
አዎ፣ ለምሳሌ 15% ለከፈለ ሰው እኛ ደግሞ 10% discount እናደርጋለን። 25% ቅድመ ክፍያ ለከፈለ ሰው ደግሞ 13% discount እናደርጋለን። 45% discount ለከፈለ ሰው 17% discount እናደርጋለን። እንደዚህ እያለ እስከ 100% ድረስ 100% discount ላደረገ ሰው 30% discount እናደርጋለን እኛ ደግሞ ከሙሉ ክፍያው ላይ ማለት ነው። ስለዚህ አሁን ለምሳሌ የእናንተ ቤት 139 ካሬ ባለ ሶስት መኝታ ነው። ሙሉ ዋጋው 10,876,000 ብር ነው። 100% ለሚከፍል ደንበኛ ደግሞ ከ8,366,000 ብር discount አለው ማለት ነው። ማለት 8,366,000 ብር ነው ሙሉ ዋጋው የሚሆነው። ያ ማለት የ2.5 ሚሊዮን ብር discount ያገኛል ማለት ነው። ከዚህኛው discount ተጨማሪ ሌላ discount ነው የሚያገኘው። ይህንን ነገር እናንተ በእናንተ በኩል ለሚመጣ ሰው ወይም ደግሞ ከተመልካቾቻችሁ መግዛት የሚፈልግ ሰው ካለ ተጨማሪ discount እንዳለው ለመግለጽ ነው።
እሺ፣ እኔ ደግሞ አንድ ጥያቄ ልጠይቅሽ፣ ይቅርታ። ያው እንደኔ አይነቱ መቶም በአካል አግኝቷችሁ ሊያወራችሁ ይችላል። ስልካችሁን ያው ከስር አስቀምጣለሁ። ግን ከሀገር ውጭ ያሉት ደግሞ በጣም ብዙ ቤተሰብ ነው ያለኝ። በብዛት ከሀገር ውጭ ሆነው ነው የሚመለከቱት እና የእናንተን ቤት ለመግዛት የሚፈልጉ ሰዎች በምን አይነት መልኩ ነው ልታግዟቸው የምትችሉት?
እኛ አሁን ብዙ customer ኦቻችን ዲያስፖራ ናቸው። እንዴት ነው እያገዝናቸው ያለው ለሚለው ጥያቄ እዛም ሆኖ በ DHL ቀጥታ ውሉ ልከን በ DHL ሙሉ ነገሩን እንጨርሳለን። ተወካይ ያለው ሰው ደግሞ እዚህም መጥቶ በተወካይ ሙሉ ነገሩን እንጨርሳለን ማለት ነው። So በጣም easy ነው ከኛ company ቤት ለመግዛት። እዛም ሆኖ መግዛት ይችላል፣ ተወካይ ልኮ መግዛት ይችላል። ስለዚህ ይህ ምንም የሚያሳስብ ነገር አይደለም።
እሺ፣ እናመሰግናለን። ያው ተመልካቾቼ ሰምታችኋል ያለውን ነገር። DMC ከሀገር ውጭ ላላችሁት እኔ ከሀገር ውጭ ነኝ ተወካይ የለኝም ብላችሁ ማሰብ የለባችሁ። ውሉ ያላችሁበት ድረስ ይመጣል ማለት ነው አይደለ? ስለዚህ ያው ጎብኟቸው፣ ግዙ ላለሁኝ። ሌላ ያልነገርሽን ነገር ካለ?
ሌላ በእኔ በኩል ጨርሻለሁ። የሚቀረው site ሄዶ ቤቱን ማየት ነው። ቤቱን ለማየት አልጓጓሽም? አይዞሽ አይዞሽ፣ እንደዚህማ አትዘይ። ስለዚህ ቤቱን ደግሞ እንዲያሳያችሁ የስራ ባልደረባ ይጠራውና site ያለውን ነገር ሙሉ ለሙሉ ያሳያችሁና ከኔ ጋር በድጋሚ እንገናኛለን ማለት ነው።
እሺ። አሁን እንደ አዲስ ነው ህይወትሽ አይደለ? ያሳለፍሽውን ነገር ሁሉን ነገር ረስተሽ በአንዴ ይረሳል ማለት አይደለም። እንደ አዲስ ምዕራፍ ነው መጀመሪያ ያለብሽ። እሺ። ስለዚህ ዳግመኛ እንደዚህ አይነት ስህተት እንዳትሰሪ። እሺ። ስለዚህ አባትሽንም ያው ዋሽቶ ማስታረቅ ይባላል፣ ለእርቅ ነገር ነው የፈለግነው እና አባትሽም ያለውን ነገር ያው እኔም ዋሽቻለሁ እንግዲህ ያው ለእርቅ ነው ብዬ ላስብ እና እንደዚህ አይነት ስህተት እንደማትደግሚ ባለሙሉ ተስፋ ነኝ። እነዚህም ደግሞ ላገዙሽ ሰዎች በጣም አመሰግናለሁ። በእሷ ቦታ ሆኜ በጣም ነው የማመሰግነው። አሁን ደግሞ ያለውን ነገር እስቲ site ም ሄደን ባለውን ቤት እንይ። ስለዚህ ተረጋጊ እሺ። ሰላም ነው አለ አለ።
እነዚህ ደንበኞቼ ከሚዲያ ነበር።
አዳኛ።
ከአዳኛ ሚዲያ የመጡ ደንበኞቼ ናቸው። እዚህ office ያለውን ነገር ተነጋግረናል። ባለ 3 መኝታ ለእሷ ደንበኛችን ቤት ተገዝቶላታል በ customer ኦቻቸው ማለት ነው ለእነሱ። ስለዚህ site ያለውን ነገር ወስደህ እንድታሳይልኝ ፈልጌ ነበር። ሙሉ ነገሩን አሳያቸው፣ ተመልሰን እንገናኛለን።
እሺ፣ በጣም ነው የምናመሰግነው። እሺ እናቴ። እሺ ነይ። ያው ከተላከልን ሰው site እንገኛለን። ያው site ኡ ደርሰናል አይደለ? ስለዚህ አንዳንድ ነገሮች ደግሞ ከእሱ አንደበት የምንሰማው ይሆናል። እስኪ ወደ አንተ ደግሞ።
ያው እንግዲህ DMC አሁን እያስገነባው ያለው site በአምስት መንደሮች ከፋፍሎ ነው እያስገነባው ያለው። አሁን ይሄኛው ያለንበት ቦታ መንደር 5 ይባላል። እዛ ላይ ያለውን የ parking እና የሊፍት አገልግሎቶቹ ምን ይመስላሉ የሚሉትን አይተን ወደ ቀጣዮቹ መንደሮች እናያለን ማለት ነው።
እንሂድ። ቅዝቃዜ ደስ ይላል።
ቅዝቃዜ ያው የ construction stage ላይ ሲሆን ሲሚንቶ የመቀዝቀዝ ባህሪ ያለው በዛ አይነት ብቻው ነው። ያው እንግዲህ ሙሉ ያለውን የብሎኩን facility ከመንገሬ በፊት በአካባቢው ያለውን ነገር መጀመሪያ ልንገራችሁ። እዚህ አካባቢ አሁን ለቡ መብራት መስቀለኛዋ መንገድ የምትገኘው ወደ አራት አቅጣጫ መሄድ ትችላላችሁ። ወደ ሜክሲኮ፣ ወደ ቦሌ፣ ወደ ቃሊቲ፣ በጀሞ በኩል አድርጋችሁ ወደ መርካቶ፣ በዚህ ጋር ደግሞ ወደ ቄራ ላፍቶ መሄድ ትችላላችሁ።
ስለዚህ አማካኝ የሚባል ቦታ ላይ የገነባ ነው። በአካባቢው ሆስፒታሎች ብትፈልጉ አሉ። ትልልቅ international የሚባሉ ትምህርት ቤቶች እንደ ካምብሪጅ አካዳሚ፣ የሆስፒታል ስላችሁ ሎተስ የእናቶች ሆስፒታል አለ። የመንግስትና የግል ተቋማትም ብዙ አሉ ማለት ነው። እንግዲህ አሁን የምንገኘው ደግሞ የ basement area ላይ ሲሆን parking area ው ይሄን ይመስላል። Parking መኪና ማቆሚያ ቦታዎች ናቸው። አንድ ደንበኛ እኛ ጋር ሲመጣ ከባለ አንድ መኝታ ጀምሮ እስከ ባለ አራት መኝታ ሲገዛ አንዳንድ ነፃ parking፣ የቤቱ ካሬ ላይ የማይደመር ነፃ parking እንሰጣለን።
ማለት ነው። ነፃ ነው።
ነፃ ነው። ምንም ቤታችሁን ላይ የሚጀመር ነገር የለም እዚህ። ከዛ በብሎክ ደግሞ አምስት ሊፍቶች ይኖሩናል። አንድ የእቃ ማመላለሻ ሊፍታችን ይሄን ይመስላል።
ለእቃ ለማመላለስ ሌላ ነው የተዘጋጀው ማለት ነው።
ለእቃ ለማመላለስ።
ይሄ ላንቺ ነው። ከዚህ በኋላ የአንቺ ቤት ነው ሲያልቅለት አይደለ?
በትክክል።
ስለዚህ በደንብ ይብራ።
እሺ።
በዲኤምሲ ከዛ ደግሞ የሰው ማመላለሻ ሊፍቶች ደግሞ እዚህ ጋር አራት በሁለቱም አቅጣጫ ሁለት ሁለት አድርገን የሰራናቸው ይኖሩናል። እነዚህም ራሱ ትልልቅ ሰፋፊ ሊፍቶች ናቸው። እንደ አስፈላጊነቱ እቃ መጫን ይቻላል። እዚህ ላይ አንድ፣ ሁለት፣ ሶስት፣ አራት የሚሆኑ ሊፍቶች ይኖሩናል።
ስለዚህ ሰው በዛ ተብሎ መቆም የለም ማለት ነው።
የለም። ሊፍቶቹ ላይ ደግሞ እኛ ሚትሱቢሺ ሊፍቶች ነው የምንገጥመው። Backup ጄኔሬተሮች አሉን፣ ግን ሊፍቶቹ በራሳቸው backup የሆነ ባትሪ አላቸው። ስለዚህ መብራት በሚቋረጥበት time stand by የሆነ አገልግሎት አላቸው።
መብራት ጠፋ ብለሽ አትሳቀቂም። እየሰማሽ ነው አይደለ?
ያው።
ይሄ ሙሉ ወጥነት ያለው ነው። አራት ብሎኮችን ያያይዛል። Basement ኡ እንዳለ አራት ብሎኮች ይያያዛሉ። ከሁለተኛ ፎቅ በኋላ ነው ብሎኮቹ የሚለያዩት። ስለዚህ በቂ የሆነ የ parking አገልግሎት እንደምታየውም ደግሞ እንደዚህ አይነት stage ላይ ሆኖ እንኳን ጨለማ አይደለም የኛ ቦታ። ብዙ ቦታ construction stage ላይ ጨለምለም ይላል። ስለዚህ እኛ ይሄ እንዳይሆንበት የተቻለበት ምክንያት open down ኦች በየቦታው አሉ። የተፈጥሮ ብርሃን፣ የተፈጥሮ አየር የሚገቡበት ነው። እንግዲህ አሁን መንደር አምስትን በዚህ መልኩ አይተነዋል። ሌሎቹን መንደሮች እንመልከታቸውና የምትመርጡትን እናያለን ማለት ነው።
እንግዲህ ተመልካቾቼ ያው በአሪፍ ሁኔታ እያሳየን ነው site ኡ። መንደር አምስት ነው አይደል ያልከኝ? በጣም አሪፍ ነው። Parking ኡ ራሱ ስፋቱ ምናምን በጣም ነው ደስ የሚለው። ምንም አይነት ክፍያ የለውም። ለቤት ለገዛ ለአንድ ሰው አንድ parking ይለቀቅለታል ብሎናል። እና ስለዚህ አንቺም ደግሞ ዝም ብለሽኛል እስካሁን የአንቺን ቤት ነው የአንቺን ቦታ ነው እያየን እያማረጥን ያለ ነው። ስለዚህ እስቲ አንቺ ምን እየተሰማሽ ነው? ምን እያሰብሽ ነው? ንገሪኝ።
ማለት እኔ ልነግርሽ አልችልም። እኔ እንጃ ውስጤ የሆነ አለ አይደለ፣ በቃ ምን እንደምልሽ አላውቅም። እኔ እንጃ በጣም ነው ደስ ያለኝ። በጣም በጣም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በጣም ደግሞ እነሱንም ማለት ለሰው እኮ እንዲህ ነው ብለሽ ትናገሪዋለሽ እና ምንም ነገር ሳትነግሩኝ እንደዚህ ቤት የሚያክል ነገር ገዝታችሁ እንደዚህ መስጠት ማለት ለአንድ ማንም ሰው የማያደርግልሽ ነገር፣ አታውቁኝም። እኔም ብዙ ነገር በድያለሁ፣ ብዙ ነገር አጥፍቻለሁ እና እንደዚህ ቤት መስጠት ቀላል አይደለም በዚህ ሰዓት። እናንተ ዲኤምሲዎችም በጣም ነው የማመሰግነው። እውነት ሳታውቁኝ እንደዚህ አክብራችሁኝ ቤት የመሰለ ነገር ስለሰጣችሁኝ በጣም አመሰግናለሁ። እውነት እግዚአብሔር ያክብርልኝ። አንቺንም በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
እንግዲህ ተመልካቾቼ ያው ወደ አለን site እንሄድ፣ እናንተም ደግሞ አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ወዳችኋለሁ።
እንግዲህ ቅድም supervisor ኣችን ነግራችኋለች ብዬ አስባለሁ። ከዚህ ቀደም 46 ቪላ ቤቶችን ሰርተን አስረክበናል። አንዱ ቪላ ቤታችን G+3 ማለት ይሄኛው ነው። ሌሎችም በዙሪያው እዚህ አካባቢ ላይ ከምንገነባው መንደር ውስጥ አሉ ማለት ነው።
Wow፣ በጣም ነው የሚያምረው። ይሄንን
ይሄ በቪላ ቤት ደረጃ ነው። በአፓርትመንት ደረጃም ደግሞ ከዚህ የተሻለ እንሰራለን ብለን ተስፋ እናደርጋለን።
ስለዚህ እንሂዳ።
አዎ እንሂድ እንችላለን።
አይ በጣም የሚያማምሩ ቤቶች ነው ያሉት።
እሺ አሁን ደግሞ የምንገኘው መንደር አንድ ላይ ነው ማለት ነው። ቅድም መንደር አምስትን አይተናል። አሁን መንደር አንድ እንመለከታለን።
ቅድም ያልነገርኳችሁ ደግሞ በ site ኡ አቅራቢያ ሌሎች የሃይማኖት ተቋማት የፕሮቴስታንትም የኦርቶዶክስም እዛ ጋም ደግሞ የሙስሊም መስጂድ ይኖረናል ማለት ነው። እንግዲህ የኛ አሰራራችን ደግሞ እንደምትመለከቱት ሙሉ ለሙሉ ካለቀ በኋላ አይደለም ብሎኬት መደርደር የምንጀምረው፣ አብረን በየሁለት ፎቅ ልዩነት ብሎኬት እንደረድራለን። ስለዚህ ይሄ የግንባታ ፍጥነታችንን ይጨምራል። ያው ዲኤምሲ ዋና ትኩረቱ ጥራት፣ ፍጥነትና ቅንጡነትን ያማከለ ህንፃ መገንባት ነው ማለት ነው።
እሺ፣ ያው እንደማየው ከሆነ በጣም ብዙ እኔ ድሮ ላይ imagine የማደርገው ምን መሰለህ፣ የሆነ አፓርታማ ወይም የሆነ ነገር ሲሰራ ቻይኖች ብቻ የሚሰሩት ነበር የሚመስለኝ። እንደምመለከተው ደግሞ በጣም የሀገራችን ሰዎች ናቸው። ይሄ ደግሞ አንድ የስራ እድል መፍጠር ነው አይደለ? ስራ ፈቱን መቀነስ ይመስለኛል። እና በጣም ሁሉም ነው እንጂ ምንም አይነት የውጭ ሰው እያየው አይደለም፣ ሀበሻዎች ናቸው አይደለ?
እውነት ነው።
ይሄ ልትበረታቱ የሚገባ ነገር ነው ብዬ ነው የማስበው።
በጣም እናመሰግናለን። ያው ዲኤምሲ ደረጃ አንድ ኮንስትራክሽን ነው። ደረጃ አንድ ኮንስትራክሽን ለመባል የምታዩትን material ኦች መኖር አለባቸው። የግንባታ እቃ አቅርቦት ሊኖር ይገባል። ሰራተኞችም ጭምር ይቆጠራሉ ማለት ነው ደረጃ አንድ ለማስባል። እንግዲህ የምታዩትን ብረትና ሲሚንቶ ብቻ ነው ከውጭ እኛ የምንገዛው። ሌላውም ብሎኬቱ እዚህ ነው የሚመረተው። እንደምታዩት አሸዋው ራሱ የኛው የራሳችን crusher ፋብሪካ ሰበታ ላይ አለን። ሌሎችም ነገሮች ከኛው ነው የሚመረቱት ማለት ነው። እዛ ጋር ደግሞ የምትመለከቱት ነገር ካለ ምናልባት መሰረት ስናወጣ 21 ሜትር ወደ ታች ገብተን ነው የሰራነው። ማትላብ foundation ነው የምንጠቀመው። ስለዚህ የመሬት መንቀጥቀጥን መቋቋም የሚችል ነው። ሰፈሩም ደግሞ ደስ የሚለው ድንጋያማ አይነት መሬት ስለሆነ የእኛን ስራ አቅሎልናል ማለት ነው። የምታዩትን ሁላ ስራ በ10 ወር ውስጥ ነው ሰርተን የጨረስነው። በ10 ወር ጊዜ ውስጥ ደግሞ አብረን የሰራናቸው እዛ ጋር የሰራተኛ dormitory አለ። እንደነገርኳችሁ ድንጋያማ መሬት ስለሆነ መሰረት ማውጣት ረጅም ጊዜ ወስዶብናል። ከዛ በተረፈ ግን ይሄ የምታዩት የ10 ወር ሂደታችን ነው።
አዎ፣ በጣም ፍጥነት አላችሁ ብዬ አይደለ?
በትክክል።
እስቲ አንድ ነገር እንኳን በይ። ዝም አልሽ አይደለ? ዝም አለች።
ዝም አስባልናት
እኮ እኛ እያወራን እድሉን አልሰጣልሽ አይደል?
የእውነት እኔ በጣም ደስ ብሎኛል። ማለት በስመ አብ በጣም ለእኔ ትልቅ ነገር ነው ይሄ። አላውቅም ምን ምን እንደምላቸው አላውቅም። ማለት ከዛ ድረስ በደንብ አስተናግዳችሁኝ ምናምን፣ አሁን ደግሞ እዚህ መታችሁ ከኔ ጋር ሁናችሁ ይህን ቦታ ምናምን ስታሳዩኝ በቃ በጣም እኔ እንጃ አላውቅም። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እውነት እንዳከበራችሁኝ እግዚአብሔር ያክብርልኝ ነው የምላችሁ። ምንም የምለው ነገር የለኝም። እውነት አታውቁኝም፣ እኔም አላውቃችሁም እና ግን እንደዚህ እኔ ሰው ሲስተናገድ እኔ ለመጀመሪያ ጊዜ ነው። ዲኤምሲዎች በጣም ነው የማመሰግነው። ክብር ይስጥልኝ።
እናመሰግናለን። ያው አንቺም ቀና ልብ ስላለሽ ነው ቀና ነገሮችን መመልከት የቻልሽው። እጅግ አድርገን እናመሰግናለን።
እግዚአብሔር ያክብርልኝ።
ያው በጣም እናመሰግናለን። አንተም ደግሞ ፀሐይ ነው ምናምን ሳትል እንደዚህ ለብሰህ ራሱ እንደዚህ አይነት ቦታ ይዘህን ስለመጣህ እናመሰግናለን። በጣም ነው የማመሰግነው። በጣም ትብብራችሁ ደስ ይላል። ያላችሁ ነገር ቢያንስ እንኳን ቤቱን ገዝታለች ወይም ደግሞ ልገዛ ነው ብላችሁ አንድ ቦታ ብቻ አይደለም ያሳየህን አይደለም፣ መተክ እዚህ ድረስ መተክ ይሄ ቢሆንላት ምናምን ብለህ ስላገዝከን በጣም ነው የምናመሰግነው አንተን።
እሺ፣ በጣም አመሰግናለሁ። ያው ብዙ አላረግንም፣ ካረግነው በጥቂቱ ነው ያደረግነው። ያው እንግዲህ ያለውን ሁኔታ እናንተ ተመልክታችኋል። ቦታው ድረስ መታችሁ አይታችሁታል። እንግዲህ ከወደዳችሁትና ምርጫችሁ ከሆነ ወደ supervisor ኣችን ልውሰዳችሁና ውል ተዋውላችሁ የምትፈልጉትን ቤት ደግሞ መርጣችሁ አስፈላጊውን ሂደቶች ደግሞ እንድትሄዱ ጋብዛችኋለሁ ማለት ነው።
እናመሰግናለን።
እኔ ግን ላቋርጥሽ፣ በመጨረሻ ምላ ማለት ቅድም አልገለጽኳቸውም እና ውጭ ሀገር ያሉት በጣም ነው የማመሰግናቸው። ማለት እኔን እንደዚህ ችግሬን ተረድተው እንደዚህ ስላደረጉልኝ፣ ቤት የመሰለ ነገር ስለሰጡኝ፣ አክብረው ይሄ ታሪኬን ሰምተው በጣም አመሰግናቸዋለሁ። እውነት ባላችሁበት እግዚአብሔር ከእናንተ ይከተላችሁ እላለሁ። እግዚአብሔር ያክብርልኝ።
እንግዲህ ተመልካቾቼ ያው site ኦቹንም ዞር ዞር ብለን አይተናል። እሱም በመልካም ትብብር ምንም ነገር ደከመኝ ሰለቸኝ ሳይለን ስላሳየን እናመሰግናለን። አሁን ደግሞ እሷ ጋር ሄደን ያለውን ውል ደግሞ መፈራረም ስላለባችሁ ወደዛ እንሄዳለን። አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። እሺ እንሂድ አይደል?
ያው እንግዲህ እኔ ጋር ያለውን ነገር ጨርሳችኋል። አሁን ደግሞ ላለቃዬ ላስረክባችሁና እሷ ያለውን ነገር ጨርሶ ማለት ነው።
እሺ እንግባ።
ቸር።
እሺ፣ site ኡን በደንብ አሳያችሁ።
አዎ ጨርሰናል። እንግዲህ ያለውን ነገር ጨርሱና አንድ ላይ
Okay እሺ። አሁን ሌላው ደግሞ ከዲኤምሲ ሌላኛው offer ምን መሰላችሁ? Normally 50% የባንክ ብድር አዘጋጅተናል ለሁሉም ደንበኞቻችን ማለት ነው። ስለዚህ እናንተ በ3 ዓመት ውስጥ 50% ኡን ከፍላችሁ ካጠናቀቃችሁ በኋላ ዲኤምሲ ሪል ስቴት ደግሞ ለ50% ቀሪውን 50% በብድር በባንክ ብድር እናያይዝላችኋለን ማለት ለ20 ዓመት። ግን አሁን ለእናንተ ደግሞ ያደረግነው ምንድን ነው? የእናንተንና የእናንተን ቻናል አይቶ ለሚመጣ ደንበኞቻችን 40% ብቻ ደንበኛው ከፍሎ በ3 ዓመት ውስጥ ማለት ነው፣ ቀሪውን 60% እኛ በባንክ እንድናያይዝለት እንችላለን ማለት ነው። ስለዚህ ይሄ በጣም ጥሩ አጋጣሚ ነው። 60% በባንክ የሚከፍሉት ለ20 ዓመት ድረስ ቀስ ብለው ስለሆነ በጣም ጥሩ አጋጣሚ ነው ማለት ነው።
አዎ በጣም። ስለዚህ ያለውን ነገር ላይ እንጨርስ አይደለም?
ጥሩ በቃ ስለዚህ ቀሪው ምንድነው መፈራረም ነው የሚሆነው። ውሉን አንብባችሁ ላይ እንፈራረማለን ማለት ነው። ወደ ቢሮ እንሂድ።
እንግዲህ ተመልካቾቼ ያው ቅድም እንደነገርኳችሁ ዲኤምሲ ሪል ስቴት ተገኝቼ ነበርና ያለውን ነገር ስለእነሱም ደግሞ አንዳንድ መረጃዎችንም ሰምተን ነበርና discount ላይ እንደሆኑ ምናምን 50 ቤቶች እስኪሸጡ ድረስ ያው discount አዘጋጅተዋል፣ ፈጥናችሁ ግዙ እያለን ያው እኛም ደግሞ ቦታው ድረስ ሄደን ለማረጋገጥ ሞክረን ነበረ። ስናየውም በጣም ነው የሚያምረው። ያው እንዳሉት ናቸው፣ ያው ቃላቸውን ጠብቀዋል ብለን እናምናለን። እዚህ ደግሞ እስቲ ውሉ ጋር ደርሰናል። ሀኒ እሷም ተስማምታለች። ውሉን ለመፈራረም እዚህ ተገኝተናል። እስቲ
እሺ፣ እናንተ ደግሞ እንግዲህ site ኡን በደንብ አይታችኋል፣ ጎብኝታችኋል ያለውን ነገር። ስለዚህ ወደሻል ብዬ አስባለሁ።
አዎ በጣም ነው የወደድኩት። በጣም ነው የሚያምረው።
በጣም ጥሩ። ስለዚህ አሁን ቀጣዩ step ኣችን የሚሆነው ውል መፈራረም ነው። ያው ውሉን ሁለቱንም ውሎች check አድርገሽ አንብበሻቸው እንፈራረማለን ማለት ነው። ከዛ በፊት ግን ያው ታሪክሽን በትንሹ ቢሆን ሰምቻለሁ። ትንሽ ለኛ ሀገር odd የሆነ ነገር ነው፣ ጥሩም ነገር አልነበረም። ግን አሁን ያው መበርታት ነው ያለብሽ። ከዚህ በኋላ ወደዛ ነገር ተመልሰሽ መግባት የለብሽም። አንቺ ሴት ነሽ፣ በደንብ ጠንክረሽ መስራት ነው ያለብሽ። ከዚህ በኋላ ለቤተሰቦችም ለሀገርም የማይጠቅም ነገር ላይ መሰማራት የለብሽም። ስለዚህ ከዚህ ቀጥሎ ባለው ህይወትሽ መንገድ ደግሞ በደንብ ተስተካክሎ ተሻሽሎ እና አንቺም ተስተካክለሽ እንደምናይሽ ተስፋ እናደርጋለን። የቅናሹ ተጠቃሚ ስለሆንሽ ደግሞ ያው እድለኛ ነሽ። እኛም ስለመጣችሁ በጣም እናመሰግናለን። ስለዚህ አንብቢውና ወደ መፈራረሙ እንሂድ ማለት ነው።
በጣም ነው የማመሰግነው።
ሀኒዬ አይዞሽ።
ለእኔ እኮ እንደዚህ አይገባኝም ነበር።
አይዞሽ
ሀኒዬ ደስ ሊልሽ ነው የሚገባው። እሺ አሁን አንቺ በርትተሽ ጎበዝ ሰው መሆን ያለብሽ ልሽ ደጋግ ኢትዮጵያውያን አሉ አይደለም? ስለዚህ አንቺ ጥንካሬሽን ነው እኛ ማየት ያለብን።
መጠንከር ነው ያለብሽ። አዎ፣ ማልቀስ አሁን ላይ ምንም የሚፈጥረው ነገር የለም። ለወደፊት ነው ማሰብ ያለብሽ። ምንም አይደለም፣ ምንም አይደለም።
በጣም አመሰግናለሁ።
አይዞሽ ሀኒዬ። ስለዚህ ውሉን አንብቢው እ?
Check አድርጊያት ነው።
የድርጅቱ ተፈርሞ ነው ማለት ነው የሚጠብቃቸው።
Already ተዘጋጅቷል። የድርጅቱ ተፈርሟል። በእሷ በኩል ያለውን ደግሞ አይታው እያንዳንዱ page ላይ ስለ ገዢ የሚለው ላይ ትፈርሚያለሽ ማለት ነው።
በጣም ነው የማመሰግነው።
ስለዚህ ተስማምተሻል ማለት ነው። ወደሽዋል አይደለም?
በጣም ነው የወደድኩት። የእውነት እግዚአብሔር ያክብርልኝ። የእውነት በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። እውነት ሳታውቁኝ እንደዚህ አክብራችሁ እዚህ አምጥታችሁ እውነት በእንደዚህ ችግሬ ስለደረሳችሁልኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ውጭ ያሉትንም እንደዚህ ታሪኬን ሰምተው እንደዚህ ስለረዱኝ በጣም ነው የማመሰግነው። የእውነት ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። ምንም ማለት እኛም እናመሰግናለን ስለመጣችሁ። በድጋሚ ማለት ነው።
ያው ዲኤምሲዎችንም እኛ እናመሰግናለን። በጣም ቅልጥፍናቸው ይለያል። እኔ ሲወራ የውሸት ምናምን ይመስለኝ ነበርና በጣም ነው የሚያሳምኑት። ከገለጻቸው፣ ሰው አቀባበላቸው እንደምታዩት ደግሞ በጣም ነው የሚያምረው office ኣቸውም።
ለየት ያለ office ነው እና ፍጥነት ቅልጥፍና አላችሁ። በጣም እናመሰግናለን ለእናንተ።
እሺ፣ እኛም እናመሰግናለን።
ያው በአንድ ቀን ነው እንዳያችሁት audience ኦቼ ሄጄ site ኡንም አሳይተውኝ ደከመኝ ሰለቸኝ ሳይሉ ነው እያገዙን የነበረው። እዩትም ብለው አላኩንም አብረውን ሄደው አሳይተው አስጎብኝተውን ምናምን። ስለዚህ ዲኤምሲ ምርጫቸው አድርጉት እንላለን። እንግዲህ ለሌላም ተመልካቾቼ እንደዚህ አይነት ቤት ለሚያስፈልጋችሁ ምናምን ያው ፈጣን ነው፣ ውጪ ለምትኖሩ ምናምን ዲኤምሲን ምርጫችሁ አድርጉት እላለሁኝ። አንቺንም በጣም ነው የምናመሰግነው ስልሽ ለመለወጥ ራሱ ዝግጁ ሆነሽ ብዙ ነገሮች አሳልፈሻል ያው አይደለም። ስለዚህ በጣም ለመለወጥ ዝግጁ መሆንሽ ራሱ በጣም ትልቅነት ነው። ያው ውጪም ያላችሁ ሰዎች፣ እሷን ያገዛችኋት ሰዎች፣ ደጋግ ኢትዮጵያኖች እናመሰግናለን ለእናንተ። ያው ያሰባችሁት ተሳክቷል ብዬ አስባለሁ። እሷም ደስተኛ ናት፣ በቤቱም ተስማምታለች፣ ወደዋለች። እናንተንም እናመሰግናለን።
እሺ፣ እኛም በጣም እናመሰግናለን። እንግዲህ ተፈርማችሁ ከጨረሳችሁ ደግሞ እንደ ድርጅት እኛ አንድ ቤትም ሁለት ቤትም ለገዛ ከውል በኋላ የራሳችን የሆነ ስጦታ አለን ማለት ነው። ስለዚህ ስጦታ ያመጡልናል።
እሺ። ኦ።
ይሄ ኬክ ያው ስለገዛችሁ በእኛ በኩል ያለ ስጦታ ነው። እናመሰግናለን በጣም።
እሺ፣ እኛም እናመሰግናለን። ያው አንቺም ጠንካራ እንድትሆኝ ነው የምፈልገው። ብዙ ነገሮች ህይወት አስተምራሻለች ብዬ ነው የማስበው አይደለም። ስለዚህ ብዙ ነገር ያለፈች ሴት ደግሞ ጠንካራ ሆና ነገዋን የምታስብ፣ ያው እንደምናውቀው አባትሽን በጣም ነው የምትወጂው። ስለዚህ ለአባትሽ ስትይ ጠንካራ ሴት፣ ነገሮች የማይበግሯት፣ ሽንፈትን የማትቀበል አይነት ሴት እንድትሆኝ ነው የምፈልገው። ስለዚህ ያው audience ኦችሽም በጣም ስለወደዱሽ እና አንቺ ማገዝ ስለፈለጉ እንደዚህ አይነት ነገር ላይ እንድትሰማሪ ስላልፈለጉ ነው ቤቱንም የገዙልሽ። ስለዚህ አንቺም ደግሞ የሆነ ቦታ ላይ ደርሰሽ ይህንን ነገር ማየት በቃ ስላደረጉልሽ ደስተኞች እንደሆኑ አንቺም ጠንካራ እንደሆንሽ እንድታሳያቸው ፈልጋለሁ።
በጣም ነው የማመሰግነው። በጣም እውነት እግዚአብሔር ያክብርልኝ። ማለት አሁን እናት እንኳን የማታደርገው ነገር ነው እያደረግሽልኝ ያለሽው እና እዚህም ያሉትን ውጭ ያሉትን በጣም ነው የማመሰግነው፣ ከልቤ ነው የማመሰግነው። ማለት አሁን ተስፋ በቆረጥኩበት ሰዓት ጭራሽ ከጎኔ ሆነሽ ከመጀመሪያ ጀምሮ እስከ በጣም ነው የማመሰግነው። እና ማለት እኔም ወደ በፊት ህልሜ ተመልሼ ስራ የራሴ ስራ ይዤ በሰላም መኖር ነው የምፈልገው። ከእንደዚህ አይነት መዓት ውስጥ ወጥቼ በቃ ሰላማዊ የሆነ እንቅልፍ እፈልጋለሁ እና አንቺም ስለረዳሽ እውነት በጣም ነው የማመሰግነው። አሁንም ድረስ ጭራሽ እዚህ ያላሰብኩት ቤተሰብ በከዳኝ ሰዓት፣ ጓደኞቼ በጠፉብኝ ሰዓት፣ ዘመዶቼ ሁሉም እኔ ምንም እንደሌለኝ ታውቂያለሽ። አሁን ብቻዬን ተነጥዬ ነበርኩኝ እና ብዙ ህይወት ነው ያሳለፍኩት እና እስካሁን ድረስ ከኔ ጋር ስላለሽ በጣም እውነት እግዚአብሔር ያክብርልኝ።
ያው እኔ ግዴታዬ ነው። እኔም አመሰግናለሁ። እሺ እሷ
እሺ፣ እኛም እናመሰግናለን።
ያው thank you አንቺ ነው። እንግዲህ ተመልካቾቼ ያው የእስካሁን ቆይታችን ይህንን ይመስል ነበረ። ያው እነሱም በጣም ዲኤምሲ እኔ ከምለው በላይ ነው፣ ቃል አጥቼላችኋለሁ። ለእናንተ በጣም ነው የምናመሰግነው። በጣም ፈጣን ቅልጥፍናቸው ምናምን በጣም ከሚነገረው በላይ ነው ለእኔ ማለት ነው። እና ያው እንደነገረችኝ ከሆነ 30 ዓመት ሆኖታል እና እዚሁ አዲስ አበባ ውስጥ ኖሮ እኔ አላውቀውም ነበርና ከውጪ ነበር recommend የተደረግኩት። ዲኤምሲ የሚባል real estate አለ፣ እዛ ሄደሽ more ብታወሪያቸው ስለእነሱ መረጃ ብትሰሚ ተብዬ ነበር የተነገረኝ። ውጪ ሀገር ሆኖ ውጪ ሀገር ያሉት እያወቁት እኛ ሀገራችን ውስጥ ያለ ነው አናውቅም። እና ብዙዎቻችን ቤት የት ልግዛ ብላችሁ እያሰባችሁ ሊሆን ይችላል። ዲኤምሲ ምርጫቸው አድርጉት ብዬ እላለሁ። ያው ለእናንተ እና ከስር ስልክ አስቀምጠናል፣ እየደወላችሁ ስላለው መረጃ መጠየቅ ትችላላችሁ። በጣም ብዙ ሰው ነው ያለው እና አሁን ደግሞ discount ላይ ናቸው እንደነገሩኝ ከሆነ ለ50 ቤት discount አድርገዋል እና ከግማሽ በላይ እየተሸጠ ነው ብለውኛል። እና እባካችሁ መግዛት የምትፈልጉ discount ሳያመልጣችሁ እዚሁ ተገኙ እላለሁ። በካሬ ስንት ነበር ያልሽኝ?
አሁን 78,000 ብር ነው ለካሬ እየሸጥን ያለ ነው።
ስለዚህ ሰምታችኋል። በካሬ 78 ሺህ ብር ነው። ያው መታችሁ ግዙ እላለሁኝ። ለእሷም ደግሞ በጣም ላገዛችኋት audience ኦቼ ስልክ ከመከታተልም በዘለለ ያው ህመሟን ችግሯን ተረድታችሁ ቤት እንዲኖራት ላደረጋችሁ ሰዎች ሁሉ በጣም አመሰግናለሁ። ከልቤ ያለው ምስጋና አቀርባለሁ እና ያው like፣ share፣ subscribe ማድረጋችሁ እንዳትረሱ። እወዳችኋለሁ። ቻው።